ሚካኤል እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። ሰኔ ሚካኤል share እያደረጋችሁ የማንቂያ ደወል ከቅድስት ሀገር ኢትዮጵያ የሚተላለፈው ነው። እንኳን አደረሳችሁ የሚካኤል ወዳጆች። እስቲ share እያደረጋችሁ አጥለቅልቁት ምድሩን፣ ዓለሙን። የተዋህዶ ልጆች፣ የሚካኤል ወዳጆች እንኳን አደረሳችሁ። ዛሬ ሚካኤል ነው የዓመቱ። Share አድርጉት ሁላችሁም፣ ዓለም ይስማ። የተዋህዶን ድምፅ ዓለም ይስማ። መናፍስት ይጨነቅ። ናና እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። በያላችሁበት በመላው ኢትዮጵያ በተለያዩ ክፍለ ዓለማት የቅዱስ ሚካኤል የተራዳዩ መልአክ ወዳጆች ሆናችሁ share አድርጉት። የማንቂያ ደወል ከኢትዮጵያ። የቅዱሳን መላእክት ወዳጆች የገብርኤል፣ የሚካኤል፣ የሩፋኤል፣ የኡራኤል፣ የራጉኤል፣ የፋኑኤል ወዳጆች ሁሉ share አድርጉት። እንኳን አደረሳችሁ። ልልልልልልልልልል እንኳን አደረሳችሁ። ከቅድስት ሀገር ኢትዮጵያ በቀጥታ ወደ እናንተ የሚተላለፈው ይህ ኦርቶዶክሳዊ ጉባኤ ነው። ሁላችሁም share አድርጉት። Share ማድረግ ዋጋ አለው ከእግዚአብሔር ዘንድ። አካፍሉ። ሰይ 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 ሰይ! የቅዱሳን መላእክት ወዳጆች እንኳን አደረሳችሁ። የእግዚአብሔር ባለሟሎች፣ እግዚአብሔር አገልጋዮችን ማክበር እሱ ያከበራቸውን ተገቢ ነው። በመላው ዓለም ያላችሁ፣ በስደት ዓለም በየሆስፒታሉ ታማችሁ ያላችሁ፣ ጤና አጥታችሁ ሁሉ ፈውሱን እግዚአብሔር በያላችሁበት ይልካል። እግዚአብሔር ያድናል። እንዘምር አብረን፣ share አድርጉት። ትገባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መምህር ምህረተአብ አሰፋ፣ ክቡራን በሀገር ውስጥም ከሀገር ውጭም ይህንን መልእክት የምትሰሙ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የገናናው መልአክ የቅዱስ ሚካኤል ወዳጆች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ዋላችሁ? እንኳን ለገናናው መልአክ ለቅዱስ ሚካኤል ክብረ በዓል፣ ሰይጣንን ለጣለበት፣ አፎሚያን ለረዳበት፣ የባህራንን ታሪክ ለቀየረበት ዕለት እንኳን በሰላም አደረሳችሁ አደረሰን። እንግዲህ ዛሬ ቅዱስ ሚካኤል ነው፣ እንማራለን። ሁለት ርዕሰ ጉዳዮች ነው ዛሬ የምንማማርበት። አንደኛው ቅዱስ ሚካኤል በመጽሐፍ ቅዱስ እንመለከታለን። ከዛ በመቀጠል ደግሞ ሰው ለምን እምነቱን ይቀይራል የሚለውን ክፍል 7 እናያለን። የእግዚአብሔር ሰላም ከሁላችን ጋር ይሁን።
እንግዲህ ይሄንን መልእክት ከቅድስት ሀገር ኢትዮጵያ የሚተላለፍላችሁ ዓለም አቀፍ የማንቂያ ደወል አገልግሎት ነው። በሰላም እግዚአብሔር አገናኝቶናል። ወገኖቼ ዛሬን ያየነው ሰብአዊ መብታችንን ተጠቅመን ሳይሆን በእግዚአብሔር ቸርነት ነው። እቺን ቀን ማየት የተመኙ ብዙዎች አሉ። እቺን ቀን ለማየት የወደዱ ብዙዎች አሉ። ይሄን ቀን ያየነው በስጦታው ነው፣ በቸርነቱ ነው። ስለማይነገር ስጦታው ምስጋና ይገባዋልና እግዚአብሔርን አመስግኑ በያላችሁበት። እግዚአብሔር ይክበር ይመስገን። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የቅዱስ ሚካኤልን በመጽሐፍ ቅዱስ እናያለን። የምናከብረው በዓላቱ ሁሉ የመጽሐፍ ቅዱስ ማስረጃ አላቸው። ቅዱስ ሚካኤል እንግዲህ ያው የመላእክት አለቃ ነው። መላእክት ማለት የቃሉ ትርጓሜ ሁለት ትርጓሜዎች አሉት። አንደኛው መላእክት ማለት ተላላኪ፣ የሚላክ መልእክተኛ ማለት ነው። የእግዚአብሔርን ምሕረት ቸርነት ወደ ሰው፣ የሰውን ልመና ጸሎት ደግሞ ወደ እግዚአብሔር ለማድረስ የሚላላኩ ማለት ነው። ሁለተኛው መልአክ የሚለው ትርጓሜ አለቆች፣ ገዢዎች፣ አስተዳዳሪዎች ማለት ነው። ይሄ ደግሞ እግዚአብሔር ወዶና ፈቅዶ ለአገልግሎት የሾማቸው የቤተ ክርስቲያን አስተዳዳሪዎችን የሚመለከት ነው። በባለራዩ ቅዱስ ዮሐንስ በራእየ ዮሐንስ በምዕራፍ 1 ከቁጥር 20 ላይ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። እነዚህ መላእክት የተባሉት የደብር አስተዳዳሪዎች ናቸው፣ አለቆች ናቸው። ለዚህ ነው ቤተ ክርስቲያናችን መልአከ ሰላም፣ መልአከ ሕይወት፣ መልአከ ኃይል ብለን የምንጠራው ከዚህ ስያሜ በመነሳት ነው ማለት ነው። ወደ ሚካኤል እንምጣ። ሩህሩህ መልአክ ቅዱስ ሚካኤል የስሙ ትርጓሜ መኑ ከመ እግዚአብሔር ማለት ነው። ግዕዝ ሲሆን ትርጓሜው እንደ እግዚአብሔር ያለ ማን ነው ማለት ነው። እንደ እግዚአብሔር መሐሪ ማን አለ? እንደ እግዚአብሔር ይቅር ባይ ማን አለ? ምእመናን፣ የስሙ ትርጓሜ ሳይቀር የእግዚአብሔርን ታላቅነት የእግዚአብሔርን ይቅር ባይነት የሚሰብክ ነው። እንግዲህ ቅዱስ ሚካኤልን በመጽሐፍ ቅዱስ ስንመለከተው ስሙ በመጽሐፍ ቅዱስ መጠራት የጀመረው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ እንዲሁም ደግሞ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ነው። ከዛ ውጪ በመጽሐፈ ሄኖክም ብዙ ጊዜ ተጠቅሷል። በብሉይ ኪዳን አዋልድ መጽሐፍት በተለይ ደግሞ በኪዳነ አብርሃም በሚባል የቤተ ክርስቲያናችን መጽሐፍት ላይ በብዙ ቦታ ተጠቅሶ እናገኘዋለን። ቅዱስ ሚካኤል ለፍጥረታት ሁሉ የሚረዳ፣ የሚያግዝ፣ የሚራራ መልአክ ነው። ይህን አስመልክቶ በዚህ በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ሚካኤል ይነሳል ማለት ሚካኤል ያማልዳል ማለት ነው። ሚካኤል ይቅርታንና ምሕረትን ከእግዚአብሔር ዘንድ ይለምናል ማለት ነውና ወገኖቼ ኃጢአት በሚስማማው ስጋችን እንበድላለን። ቅዱስ ሚካኤል ምሮ አስምሮ ከአምላካችን ጋር እንዲያስታርቀን መልካምና ቅዱስ ፈቃዱ ይሁንልን። ሌላው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። በያላችሁበት ቅዱስ ሚካኤል ይርዳችሁ፣ የልባችሁንም መሻት ሁሉ እሱ ይፈጽምላችሁ። ሌላውም ቅዱስ ሚካኤል የሚታወቅበት በአርምሞና በትዕግስቱ ነው። በጣም ትዕግስተኛ መልአክ ነው። ታስታውሱ ከሆነ የያዕቆብ ወንድም ሐዋርያው ይሁዳ በጻፈው መልእክት ቁጥር 9 ላይ እንዲህ ነው የሚለው። አንድ ምዕራፍ ብቻ ስላለው ነው። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብንም ፍርድ ሊናገር አልደፈረም ይላል። እግዚአብሔር ይገስጽ አለው እንጂ ይላል። ስለዚህ መልአኩ ቅዱስ ሚካኤል በትዕግስቱ በትህትናውም ይታወቃልና መምህራችን ነው። የእግዚአብሔርን ቃል ብቻ እንድንናገር የስድብ ቃል ከአፋችን እንዳይወጣ፣ ንግግራችን በጨው እንደተቀመመ በጸጋ እንዲሆን የሚያስተምረን መልአክ ነው። ረድኤት በረከቱ በሁላችን ላይ ይደርብን። ሌላው ቅዱስ ሚካኤል ሰኔ 12 ለምንድን ነው የሚከበረው ወደሚለው በአጭር አጭሩ እንመለከታለን። አንደኛው ዲያብሎስን በፍቃደ እግዚአብሔር አሸንፎ የተሾመበት ዕለት ነው ዛሬ። በዚህ በራእየ ዮሐንስ በምዕራፍ 12 ቁጥር 7 ላይ እንደተገለጸው በሰማይ ጦርነትም ሆነ፣ ሚካኤልና እርሱ መላእክትን ከዘንዶው ከመላእክትም ጋር ተዋጉ ይላል። ስፍራ አስለቀቀው ይላል። በዚህ ጊዜ እግዚአብሔር ከመላእክት ሁሉ አብልጦ ሹመትን ክብርን የሰጠበት ዕለት ነው። ይህንን የቤተ ክርስቲያናችን ድርሳነ ሚካኤልም ምን ብሎ ይገልጸዋል? ክብር ይግባውና እግዚአብሔር በዚህች ዕለት የመላእክት አለቃ ቅዱስ ሚካኤልን ከወገኖቹ ከመላእክት ሁሉ በላይ አክብሮ ሹሞታል ይላል። እግዚአብሔር ያከበረውን እናከብራለን። ከዚህ ውጪ ዛሬ የምናከብረው ቅድስት አፎሚያን የረዳበት ዕለት ነው። በአንዲት አገር የቀና ታላቅ ሃይማኖት ያለው መኮንን ስሙም አስትራኒቆስ የተባለ ሰው ነበረ። ባለቤቱም ሚስቱ የምትባለው ቅድስት አፎሚያ ናት። በጣም የእግዚአብሔር ሰው ናቸው። በፈሪሃ እግዚአብሔር የኖሩ ናቸው። በተለይ ደግሞ በቤተ ክርስቲያናችን አምስቱ የግዝት በዓላት የሚባሉትን ቀዳሜን፣ እሁድን፣ እንደገና ደግሞ በዓለ ወልድን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን፣ የእመቤታችንን ቀን፣ የቅዱስ ሚካኤልን ቀን እጅግ ያከብሩ ነበረ። ነገር ግን መጨረሻ ላይ ይሄ ሰው ወደ እግዚአብሔር የሚሄድበት ቀን ደረሰ። ሚስቱም ቅድስት አፎሚያ ቀረበችና መጨረሻ ላይ በቃ የቅዱስ ሚካኤልን ስዕል አስለህ ስጠኝ፣ እኔ የምፈልገው ስጦታ እሱ ነው፣ እኔ የምፈልገው ሽልማት እሱን ነው አለችው። እሱም ደግሞ የቅዱስ ሚካኤልን ስዕል አድኖ አስሎ እንደገና ደግሞ በዓላቱን አክብሪ፣ ከጾም ከጸሎት ከእግዚአብሔርን ከመጥራት እንዳትቆጠቢ ዕለት ዕለት ስሙን ጥሪ ብሏት ወደማይቀርበት ወደ አምላኩ በሞት ሄደ። ትልቁ ውርስ እግዚአብሔርን መፍራት ነው ወገኖች። ትልቁ ጥበብ ማስተዋል፣ ባል ለሚስት፣ ሚስት ለባል፣ ቤተሰብ ለልጆቻቸው መስጠት ያለባቸው ስጦታ እግዚአብሔርን መፍራት ነው ወገኖቼ። ከዚህ በኋላ ቅድስት አፎሚያ በበጎ ስራዋ ቀጥላለች። በመልካም በደግነቷ ስትኖር የመልካም ነገር ጠላት የሆነው ሰይጣን አንድ ቀን በሴት መነኩሴ ተመስሎ መጣ። በቃ እኮ ባልሽ እንደሆነ ጸድቋል፣ አንቺ ምን አለፋሽ? ለምን ገንዘብሽን ትጨርሻለሽ? በዚህ ዕድሜሽ አግብተሽ ነው መኖር ያለብሽ አላት። ያያችሁ ወገኖቼ፣ አሁን መነኩሴ ነው፣ የመነኩሴ አለባበስ ለብሷል ብላ አሜን ብላ አልተቀበለችውም። በጣም የሚደንቀው እኔ እኮ ከአምላኬ ጋር ቃል ኪዳን አለኝ፣ ዳግም ላላገባም አምላኬን እያገለገልኩ ነው የምኖረው ስትል ምጽዋቱ በቃሽ፣ ጸሎቱም በቃሽ፣ ደግሞም ለባልሽም ደግሞ ስም ማስጠራት በቃሽ አላት። አያችሁ፣ እንዲህ ያለ ጾሙን አቁም፣ ጸሎቱን ተው፣ ምጽዋት ተው፣ ለሙታን ስም ማስጠራት አቁም የሚለው መልእክት የሰይጣን መልእክት ነው። እንዲያውም በጣም የሚደንቀውን አፎሚያ ካለችው ነገር ስምህና ማን ነው አለባበስ፣ ገጽህና ንግግር አልተስማማም አለችው። አያችሁ፣ ያልተስማማ ንግግር አለ። ቀሚሳቸውም ቤተ ክርስቲያን ነው፣ ንግግራቸው ግን ስድብ ነው። አለባበሳቸው ልክ እንደኛው ነው። መስቀል ያደርጋሉ፣ ቀሚስ ይለብሳሉ። ነገር ግን ድንግል ማርያምን የሚሳደቡ ቅዱሳንን የሚነቅፉ ናቸው ወገኖች። ስለዚህ ከቅድስት አፎሚያ የምንማረው የእምነት ጥበብን ነው። የእምነት ጥበብና ማስተዋልን ነው። ባልሽ ጸድቋል እኮ አላት። ባሏ መጽደቁን ሊነግራት ፈልጎ ሳይሆን ልክ አዳምና ሔዋንን እንዳሳሳተ ሁሉ ሊያስታቸው ፈልጎ ነው። ከዚህ በኋላ እሷ መለሰችው፣ ቆይ አገኝሻለሁ ብሎ ዝቶ ሄደ። ሴጣን ጡረታ አይወጣም።
ጡረታ የማይወጣ ጠላታችን ነው። ኋላ ላይ ግን እኔ ራሴ ሚካኤል ነኝ ብሏት መጣ። ልብ በሉ። ይሄንን መምህር አሕዛብ ወሕዝብ የተባለው ቅዱስ ጳውሎስ በሰይጣን አምሳል እንደሚመጣ ሲያስጠነቅቀን በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል። ሚካኤል ነኝ ብሎ መጣ። አሁን ልብ በሉ ወገኖች፣ አሁን የሚናገረው ነገር ሌላ ነው። ከፊቷ ግን የቆመ የሚመስለው ሚካኤል ነው የሚመስለው። ዛሬም ወገኖቼ በተለያየ መንገድ ያስተናል። ጋብቻን ስናገባ ምንኩስናን እንድንመኝ ያደርገናል። ሴጣን እኮ ነው። እርቅ ሲባል ጥላቻን፣ ሰላም ሲባል ጦርነትን፣ ጾም ሲባል ምግብን፣ ትዕግስት ሲባል ቁጣን፣ መረጋጋት ሲባል አድመኝነትን በተቃራኒው ወደኛ እያመጣ የሚያስተን አምላካችን መድኃኔዓለም ኢየሱስ ክርስቶስ በገዳመ ቆሮንቶስ ተፈትኗል። እሱ የተፈተነው ሊሸነፍ አይደለም። ትፈተናላችሁና ጠብቁ ሲለን ነው። ጽኑ፣ ማሸነፍ ይጠበቅባችኋል ሲለን ነው። ኋላ ላይ የት አለ ሚካኤል ከሆንክ የመስቀል ምልክት የት አለ አለችው። እስቲ እነዙ መምህራን ከሆኑ እስቲ ስለ ድንግል ማርያም ተናገር በሏቸው፣ ስለ ቅዱሳን መስክር በሏቸው፣ ስለ ጻድቃን ሰማዕታት፣ ስለ መስቀሉ ተናገሩ በሏቸው። መልስ የላቸውም ወገኖቼ። ኋላ እቺ ቅድስት በጽናቷ ቆመች። ኋላ ላይ ምንም እንደማትሸነፍ ሲያቅ ጥርሱን አግጦ ዓይኑን አፍጦ ዘሎ አንቆ ሊገላት ሲነሳ መልአኩ ቅዱስ ሚካኤል ብርሃናዊው መልአክ ከሰማይ የበረረ መጥቶ ከሴጣን እጅ አፎሚያን አድኗታል። በዛሬ ዕለት በዛው ከዚሁ ጋር አያይዞ እንግዲህ መምህር ምንድን ያላት? ቤትሽን አስተካኪ፣ ዝክርሽን ጨርሺ፣ አሁን ዛሬ ወደ እግዚአብሔር የምትሄጂበት ቀን ነው አላት። አፎሚያ በመላእክት እየታጀበች ወደ ሰማይ የሄደችበት፣ ነፍሷ ከስጋዋ የተለየችበት ዕለት ነው። በአጠቃላይ ከቅድስት አፎሚያ ምንድን ነው የምንማረው ስንል መምህር ሁለት ቁም ነገር አለ። አንደኛው ጥቅም አዘል ፈተና ሴጣን እንደሚያመጣብን ነው አላት። አሁን ጥቅም ይመስላል፣ ግን ከዓላማ ሊያስት ነው፣ ከመንገድ ሊያወጣ ነው። ስለዚህ በያለንበት ለኛ እያስመሰለ ያዘነ የራራ እየመሰለ ከሃይማኖት ከመንገድ የሚያወጣ የሰይጣን መልእክት አለና ተጠንቀቁ ነው። ሁለተኛ ከአፎሚያ የምንማረው መምህር እኔ ይገርመኛል። ቅድስት አፎሚያ እንግዲህ በቤተ መንግስት መኖር ትችላለች፣ በከተማ ነው ያለችው። ነገር ግን የጽድቅ ስራ ለመስራት ጫካ ምናኔ አላስፈለጋትም። ያ መልካም ነው፣ ለተሰጣቸው ጥሩ ነው። ነገር ግን ከተማ ሆኖም የጽድቅ ስራ መስራት ይቻላል። አሁን በባህር ሀገር፣ በአውሮፓ፣ በአሜሪካ እዛ መኖራቸው ከጽድቅ ስራ አያግድም፣ ከጾም አያግድም፣ ከጸሎት አያግድም፣ ከምጽዋት አያግድም። ስለዚህ ቅድስት አፎሚያ
ቦታው ሳይሆን ወሳኙ ሰው ነው ማለት አዳም በገነት በድሏል፣ ሎጥ በሰዶም ተቀድሷል።
ስራው እሱ ነው መምህር።
ስለዚህ የትም ቦታ ላይ ሆኖ ሰው ለእግዚአብሔር ከጨከነ አካባቢውን ቦታውን ምክንያት ማድረግ አይችልም። ቤተ እግዚአብሔር ውስጥ ሽፍቶች ሊኖሩ ይችላሉ። ከተማ ውስጥ ደግሞ መናንያን ሊኖሩ ይችላሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም እንደሚባለው።
መምህር ቃለ ሕይወት ያሰማልን። መጨረሻ ላይ ቃል ኪዳን ሰጥቶ ወደ እግዚአብሔር ያረፈችበት ዕለት ነው። ሌላው ዛሬ የሚከበርበት ቀን ባህራን ቀሲስ ይባላል። ባህራን ቀሲስ ታሪኩ እንግዲህ በጣም ደጋግ ክርስቲያኖች ከሆኑ ቤተሰብ የተገኘ ነው። በእርግጥ ደሆች ናቸው፣ ግን ፈሪሃ እግዚአብሔር ያላቸው። ኋላ ላይ በሕፃንነቱ ተገፍቶ ወደ ባህር ተጣለ። መልአኩ ቅዱስ ሚካኤል ግን ያንን የሞት ደብዳቤውን ወደ ሕይወት ቀይሮለት መልአኩ ቅዱስ ሚካኤል ደርሶለት በመልካም ሕይወት ሲኖር አብያተ ክርስቲያናትን ሲያንጽ ሲቀድሱላ ቆይቶ ቀድሶ ሲያቆርቡላ ቆይቶ ዛሬ እሱም ወደ ሰማይ የሄደበት ቀን ነው። ሌላው ዛሬ በሶስተኛ ደረጃ የሚከበረው በሰኔ 12 ቅዱስ ላሊበላ ነው። መምህር ቅዱስ ላሊበላ በቤተ ክርስቲያናችን እንደሚነገረው በ12ኛው መቶ ክፍለ ዘመን መጨረሻ ላይ የተነሳ ነው። በብስራተ መልአክም ነው የተወለደው። እንደገና ቅዱሳት መጻሕፍትን በልጅነቱ አጥንቷል። ከንጉስ ዘር ነው፣ ከንጉስ ቤተሰብ ሆኖ ግን አኗኗሩ ግን የባህታዊ አኗኗር ነው። ሚስቱ መስቀል ክብራ ትባላለች። የሚበሉት የሚገርም የእንጀራ ዳርዳሩን ጫፉን ይሄ ደረቁን በልተው መሀሉን ለነዳያን ለጦም አዳሪዎች ነው የሚሰጡት። ኋላ ላይ ግን እግዚአብሔር ወደ ሰማይ ወስዶ የሰማዩን ቤት ሲያሳየው በዛው አምሳል መጥቶ ደብረ ሮሃ የሚባለውን በላስታን ገንብቷል። ዛሬ ድረስ ዓለም ሁሉ የሚደነቅበትን ያንን በአንድ ወጥ የሆነ ፍልፍል ድንጋይ ያንን አብያተ መቅደስ ሰርቶ ዓለምን ሲያስደንቅ የሚቆይ ታሪክ ሰርቶ አልፏል። ከቅዱስ ላሊበላ ጋር ተያይዞ መምህር አንድ ነገር ላንሳ። በእርግጥ ምዕመናንም ሲጠይቁን ነበረ። ሰኔ 14 ቀን የፀሐይ ግርዶሽ ይሆናል ተብሎ ይጠበቃል። በዚህ ዕለት እንዲያውም በጣም 98% የግርዶሹ የሚታየው በላሊበላ ነው። አጋጣሚው መገናኘቱ ገርሞኛል። አንዳንድ ሰዎች ያው ጨረቃ ማነው ቀን ስለሚጨልም በሀገራችን አንድ አባባል አለ፣ ቀኑ ጨለመብኝ ይባላል። ስለዚህ የመከራ ዘመን ነው፣ የሀዘን ዘመን፣ የለቅሶ ዘመን ኢትዮጵያ ላይ እየመጣ ነው ወይ የሚሉ ጥያቄዎች ተነስተው ነበረ። በእርግጥ የፀሐይ ግርዶሹን ሁኔታ ለሳይንሱ ለባለሙያዎች እንተዋለን። ያው ጠዋት 12 ሰዓት ከ45 እስከ 3 ሰዓት ከሩብ ነው ይታያል ተብሎ የሚጠበቀው። በእርግጥ የጨረቃ ጠዋት ከ12 ከ45 እስከ ረፋዱ 3 ሰዓት ከሩብ ነው የሚወጣው።
ከስንት እስከ ስንት?
በእርግጥ የጨረቃ ግርዶሽ የሚባለው አጭር ሰዓት ነው በጣም።
አጭር ሰዓት ነው ማለት ነው።
እንዲያውም ይሄ ቀለበቱ እሳት ቀለበቱ የሚታየው ለደቂቃዎች ነው የሚባለው። በነገራችን ላይ በሙሉ አይን ለማየት አይመከርም። በተለያየ ባደጉት ሀገራት ለዚሁ የተዘጋጀ መነጽር አለ። በዚህ በአይን ብቻ ማየት የሚመከር አይደለም።
ተዘጋጅቶ የተሸጠ ነው።
አዎ፣ እዚሁ ግን የተሸጠ እየተከፋፈለ ነው። ማየቱ የሚከፋ አይደለም፣ ግን እንደሚባለው አይደለም። እኔ ከጥያቄ በኋላ አንድ ሁለት ሰዎችን ለማናገር መጽሐፍትን ለማንበብ ሞክሬያለሁ። ይሄ የጨረቃ ግርዶሽ የሚሆነው በሶስት መንገድ ነው። አንደኛ ሙሉ የሚሸፍንበት ሁኔታ ነው። ሁለተኛው በከፊል ነው። ሶስተኛው ደግሞ በቀለበት መልክ የሚታየው ነው። አሁን እኛ ሀገር እንግዲህ የሚታየው ከዚህ ከቶጎ ከተነስቶ እኛን አቋርጦ ቻይና እንደዚህ ይሄዳል። በጣም ግን ዋናው የሚታየው እኛ ሀገር ላይ ነው። አሁን እኛ ሀገር ላይ ታሪኩን ወደ ኋላ ተመልሰን ስናይ ጥያቄዎቹን መሰረት አድርጌ ለመመርመር ሞክሬያለሁ። በመጀመሪያ ከዚህ ጋር የተያያዘ ታሪክ አለ። ያ ማለት ግን ቁጣ ነው መቅሰፍት ነው ማለት አይደለም። እንዳውም በጣም የሚገርም ነገር እንግዲህ እኔ ከስራም ጋር ተያይዞ ስለማውቀው በጣም ብዙ ቱሪስቶች ኢትዮጵያ ሊመጡ የሚችሉበት አጋጣሚ ሁላ ነበረ። ለምን ሳይንቲስቶች ይሄን ለመመርመር ይመጣሉ። ኮሮና ባይኖር ኖሮ ኢትዮጵያን የሚጠቅማት ነው የነበረው። በጣም ብዙ ቱሪስቶች፣ ብዙ ሳይንቲስቶች ሊመጡ የሚችሉበት አጋጣሚ ነበረው። ስለዚህ ሁሉንም ነገር ከመጥፎ ጋር ልናገናኝ አይገባም። መጥፎ እድል ነው የሚለው ነገር ቀኑ ጨለመብኝ ከሚለው አባባል ጋር ግንኙነትም የለውም። እንደገና ደግሞ ሃይማኖታዊ መጽሐፍ ቅዱሳዊ መሰረትም የለውም። ከሆነም ደግሞ ማንኛውም ነገር ወደ እግዚአብሔር የሚያቀርበን የማንቂያ ደወል ከሆነልን ንስሐ መግባት ነው። መምህር፣ በዓለም ላይ የሚከሰቱ ነገሮች እንጀራቸው ነው። ለክርስቲያኖች ግን የጸሎት ርዕስ ነው። ሰው ወደ እግዚአብሔር የሚቀርብበት ነው። ስለዚህ ወደ እግዚአብሔር ለመቅረብ ማንቂያ ደወል ሆኖ የሚያቀርበን ነው እንጂ ያን ያህል ከመጥፎ ሁኔታ ጋር አገናኝቶ በፍርሃት መኖር ተገቢ አይደለም። በእርግጥ እድለኞች ነን። በእኛ በ100 ዓመት አንዴ የሚከሰት ክስተት ነው። ከዚህ በፊት በ1950ዎቹ አካባቢ ነው የተከሰተው። ከዚህ በኋላ በሩቅ ዓመት ውስጥ የሚደረግ ነው። ያውም እኛ ሀገር ላይሆን ይችላል። እሱ ደግሞ ሌላ ሀገር ነው ሊሆን የሚችለው። ስለዚህ እድሉ እንደ መልካም አድርጎ ወስዶ ደግሞም እሺ እንደው የስጋት ነገርም ካለ ንስሐ መግባት ነው። ምንም ችግር የለው። ወደ እግዚአብሔር መቅረብ ነው። የተሻለ ነገር ማሰብ ነው። ጨለማ ነው፣ ቀኑ ጨለመብኝ ከሚለው ጋር ግን ብዙ
ቀን መጨለሙ ይሄ እንግዲህ በተፈጥሮ ላይ የሚደረግ ነው። ግን ቀን ዋናው ከእኛን የሚያሰጋን ከእኛነት ጋር ከውስጥ ሲጨልም፣ ኃጢአት ስትሰራ ከእግዚአብሔር ስትለይ ያኔ ጨልሞብሃል።
ውስጥ ሲጨልም፣
እና እንዲያውም አንድ ወንድም ይጨልማል ሲባል ቆየ እኮ ከቤት አትወጡ ተብለን ጨለማ ውስጥ ቆየን። እሱን ያንጋልን እግዚአብሔር ምሕረቱን አምጥቶ የአንድ ሰዓቱና የሁለት ሰዓቱ ሳይሆን አሁን ዓለም አጠቃላይ የገባችበት ጨለማ አለና እግዚአብሔር ደጉን ዘመን አምጥቶ ብርሃንን ያሳየን፣ ደስታን ያሳየን የሚላልና ዋናው ነገር ውስጣችን እንዳይጨልም ነው። አለዛ ፀሐይ ሆኖ የሞቀ ይበርደናል፣ ለብሰን እንራቆታለን። ይሄ ነው። እሺ፣
ቃለ ሕይወት ያሰማልን መምህር። እንግዲህ ይሄ ክስተት ነው። ጨረቃ በፀሐይና በመሬት መካከል አቋርጣ ስታልፍ የሚፈጠር ክስተት ነው። ያን ያህል ከመጥፎ እድል ጋር የተገናኘ ቀን ጨለመብኝ ከሚል መጥፎ አባባል ጋር ግንኙነት የለውም። እግዚአብሔር የሰማነውን በልቦናችን ያሳደርብን። የመልአኩ የቅዱስ ሚካኤልን ረድኤት በረከት በእኛ በሁላችን ላይ፣ የቅድስት አንፎሚያን ደግሞ ረድኤቷን፣ ዛሬ የምናከብራቸው የቅዱስ ላሊበላ፣ የቅዱስ ባህራን ካህን ቀሲስ በረከታቸው ያሳድርብን። ምዕመናን ቀጥታ ወደ ዛሬው መልእክት እንሄዳለን። እንግዲህ ሰሞኑን በጣም ድንቅ በሆነ ብዙዎቻችሁ በመላው ዓለም በትኩረት እየተከታተላችሁ ያላችሁት፣ ብዙዎቻችሁ እንደተማራችሁበት እንደተለወጣችሁበት የነገራችሁን፣ መንገድ ላይ የነበራችሁም ወደ ሃይማኖት በጽናት የተመለሳችሁበት፣ ይሄ ከሆነ በኋላ ምን እጠብቃለሁ ሃይማኖቴን ሊያዝ ያሉ መምህር በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ወንድሞች ሆይ እንግዲያስ ጸንታችሁ ቁሙ ይላል። ስለዚህ በቃ የሆነውን ከሰማን ጸንተን መቆም ነው የሚያስፈልገው። ቀጥታ ወደ መምህራችን መምህር ምህረተአብ ወስዳቸዋለሁ። ለመምህራችን ተናጋሪ አንደበትን ለእኛ ደግሞ ሰሚ ጆሮና አስተዋይ ልቦናን በቸርነቱ ያድለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መምህራችን።
እሺ፣ መምህራችን መምህር አስቻለው ከበደን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የሊቀ መላእክት ተራ መልአክ ያልሆነ ሊቀ መላእክት፣ የጨለማ ያልሆነ የብርሃን መልአክ ቅዱስ ሚካኤል ሁላችንንም በረከቱ ረድኤቱ በያለንበት ይድረሰን። ሁላችሁም ይህንን ቀጥታ ከኢትዮጵያ ወደ እናንተ የሚተላለፈውን የማንቂያ ደወል ልዩ መንፈሳዊ መርሃ ግብር share እንድታደርጉ አካፍሉ። ለሁሉም ሰው፣ ለእህት፣ ለወንድም፣ በአጠቃላይ ለሁሉም ሰው ይህንን የፌስቡክ ገጽ ደግሞ like እንዲያደርግ አንድ ሰው አምስት ስድስት ሰው በየቤተሰቡ ያስደርግ። Link ኡን ለወዳጅ ዘመዶቻችሁ በቴሌግራም፣ በኢንስታግራም ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ በቫይበር ሊሆን ይችላል፣ በተለያዩ ማህበራዊ ድህረ ገጾች በሙሉ እንድታሰራጩት እና like አድርገው ቤተሰብ ይሁኑ። ፌስቡክን ለጥሩ ዓላማ ለበጎ እናውለው። ስለዚህ በያለንበት ስር ሰደን እንድንታነጽ ቃሉ ወደ እናንተ የደረሰ ነው። የእኛን አንደበት የሚያከናውን የእናንተን ልቦና የሚከፍት እግዚአብሔር አምላካችን ነው። ክብር ምስጋና ለስም አጠራሩ ይሁን። እንግዲህ መምህር አስቻለው ብዙ ነገር ነግሮናል። ከሊቀ መላእክት ከቅዱስ ሚካኤል ጋር በተያያዘ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በመላው ዓለም የሊቀ መላእክት ቅዱስ ሚካኤል በዓል በደንብ ይከበራል። ይህንን በዓል በምናከብርበት ጊዜ ማስተዋል ያለብን ነገሮች አሉ እና ሰው ለምን ሃይማኖቱን ይቀይራል ከሚለው ጋራ እጅግ የምናያቸው ነጥቦች አሉ። በአንደኛ ደረጃ አሁን የምናየው ዛሬ ሚካኤል ነገሰ አይደለ? ሚካኤል ሲነግስ በበርካታ ቦታዎች ላይ ምን ይወጣል? ታቦት ይወጣል። ታቦት ይወጣል እና ሶስት ጊዜ ይዞራል፣ ይዘመራል፣ እልል ይባላል። ልዩ ነው ክብረ በዓሉ። እና ይህንን ትልቁ ሰዎች እኛ ቤተክርስቲያኒቷን ሳያውቁ ከሚነቅፉበት ነገር ታቦቱን ይዘን ስንወጣ በመላው ኢትዮጵያ ላይ እንጨት ተሸክማችሁ፣ ጣዖት ተሸክማችሁ፣ የቀረ የተሻረ ነገር ይዛችሁ ብለው እግዚአብሔርን እንደ ካድንና ጣዖት እንደምናመልክ አድርገው የሚቆጥሩ ሰዎች አሉ። የሰው ልጅ ዝም ብሎ መናገር ስላለበት መናገር የለበትም። በሚናገረው ነገር ይመዘናል። ያ የምናገረው ነገር ምን ያህል እውነት ነው፣ ምን ያህል በመጽሐፍ ቅዱስ ተቀባይነት አለው የሚለውን ማየት አለበትና እኛ ታቦት ይዘን እውነት ኦርቶዶክሳውያን ለምንድን ነው እምነት ከኔ ቀይረው ለምንድን ነው የሄድከው ሲባል ይሄ እንጨት ታቦት ትገላገለኝ ወደ ጌታ መጣው ይላሉ። የተሻረ የቀረ ነው ግን አዎ፣ ታቦትና ጣዖት ሁለት የተለያዩ ነገሮች ናቸው።
ይላሉ።
በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ የሚያምን ከማያምን ጋራ ምን ህብረት አለው? በሄልሆር ከክርስቶስ ጋራ ምን ህብረት አለው ይልና የእግዚአብሔር ቤተ መቅደስ ቤተ ጣዖት ጋር ምን ህብረት አለው? አዎ፣ ታቦትስ እግዚአብሔር ታቦትስ ከጣዖት ጋር ምን ህብረት አለው ይላል። ታቦት እንግዲህ ሌላ ነው፣ ጣዖት ደግሞ ሌላ ነው። ሁለቱን ነገሮች መለየት ያስፈልጋል። የሆነው ሁሉ ሆኖ ሰዎች ለመሄዳቸው ምክንያት እውነት ታቦታቱ በነገሱበት ሚካኤል ሲነግስ፣ ገብርኤል ሲነግስ፣ ዑራኤል ሲነግስ እውነት እንደተባለው ጣዖት እያመለክን ነው ወይስ ደግሞ ኢየሱስን እያመለክን ነው? ይሄ ነው ወይ ለመሄዳችን ምክንያት? ይሄንን ምክንያት አድርገን ሄደን ከሆነ በእውነት በጣም ተሳስተናል። ለምን በአዲስ ኪዳን ታቦት እጅግ አስፈላጊ ነው። እስቲ ይሄንን በአጭሩ እንመልከት። በመጽሐፍ ቅዱስ ስንመዝነው አንድ እውነት መጽሐፍ ቅዱስ ላይ እናገኛለን። ምንድን ነው? በአዲስ ኪዳን ይሄ ኢየሱስ ክርስቶስ ጋር እንዴት ነው የሚገናኘው? በአዲስ ኪዳንስ ያስፈልጋሉ? አገልግሎቱስ ምንድን ነው? ታቦታት ሲነግሱስ ማን ነው እየነገሰ ያለው? ማን ነው በንግሱ ሰዓት እየተመለከ ያለው? እውነት እግዚአብሔርን ሸፍኖ ሚካኤል ነግሷል ወይ? ገብርኤል ነግሷል ወይ? ቅድስት አርሴማ አቡነ አረጋዊ ነግሰዋል ወይ? ማን ነው? ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ናቸው ወይ የነገሱት ነው ወይስ በእነሱ ላይ የነገሰው እግዚአብሔር ነው የነገሰው? እነሱን የወረሰው እግዚአብሔር ነው በአደባባይ የነገሰው። እነሱን ዙፋን አድርጎ የተቀመጠው እግዚአብሔር ነው ጎልቶ የታየው። ይሄንን መመልከት ያስፈልጋል። እውነት ነው። በብሉይ ኪዳን ታቦት ነበረ። እግዚአብሔር በጣቱ ጽፎ ለሰው ልጆች ሰጥቷል። ባጭሩ ነው የምናየው። ወደ አዲስ ኪዳን መምጣት ያስፈልጋል። በማቴዎስ ወንጌል ምዕራፍ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምን አለ? ቁጥር 53 ጀምሮ እንካችሁ ብሉ፣ እኔ ከምሰጠው ጽዋ የሚጠጣ እኔ ከምሰጠው ምግብ የሚበላ የማያስርብ ምግብ ነው ብሎ ለመግለጽ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ስለዚህ ሰው የዘላለም ሕይወት ለማግኘት ምን ማድረግ አለበት? ስጋውን መብላት ደሙን መጠጣት አለበት። ይሄ ቃል ኪዳን ነው። ይሄ ቃል ኪዳን ምንድን ነው? ስጋውን መብላት ደሙን መጠጣት። በቃ ይሄንን አስተምሯል አምላካችን ኢየሱስ ክርስቶስ። ከዛ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ አምላካችን ቁርባንን ሲመሰርት አርብ ሊሰቀል ሐሙሱኑ ምንድን ነው ያለው? ህብስቱን ባረከ፣ እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው፣ ስለ ብዙዎች የኃጢአት ስርየት ፈንታ ነገ በመስቀል ላይ የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ስጋውን ደሙን ራሱ ምስጢሩን መስርቶ ሰጠ አምላካችን ማለት ነው። በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር በጥምቀት በኩል ተጠምቆ ተጠመቁ አለ። ቁርባንን ደግሞ እሱ ራሱ ባለቤቱ መስርቶ ቁረቡ አለ። እነዚህ ሁለት ነገሮች እጅግ አስፈላጊ ናቸው። ቤተክርስቲያን በተለያዩ ዘመናት መከራና ፈተና ሲደርስባት ብዙ ነገር ጥላለች። ቁርባንና ጥምቀትን ግን አልጣለችም። ለምን? እስከ ዓለም ፍጻሜ ድረስ የሚፈጸም ስርዓት ነው። ማቴዎስ 28 ላይ ወደ ዓለም ዳርቻ ሁሉ ሂዱ፣ ደቀ መዛሙርቴ እያደረጋችሁ እያስተማራችሁ ደቀ መዛሙርቴ ያደርጓችሁ ያጠምቋቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ እስከ ዓለም ፍጻሜ አብረዋለሁ። ስጋዬን በበላችሁ ደሜን በጠጣችሁ ቀን ሞቴን እያሰባችሁ እስከ ምጽአቴ ድረስ ትቆያላችሁ ነው ቃሉ ነው። እና አምላካችን ስጋውን ሰጠን፣ ደሙን ሰጠ። እርሱ ሞቶ ተነስቶ ካረገ በኋላ ደቀ መዛሙርቱ ቁርባንን ይፈጽሙ ነበር። የሚፈጽሙት በምን ላይ ነው? በመሰዊያው ላይ ነው። ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ሐዋርያው ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ስጋና ደም በሚናገርበት ሰዓት አንድ አስገራሚ ነገር ተናግሯል። ምንድን ነው ያለው? ወደ ቆሮንቶስ ሰዎች እሺ 15 11 ላይ አውጣው እና አንብበው። 11 15 እንዲህ ይላል።
አንደኛ ነው
11 23፣ አዎ፣ አንደኛ ቆሮንቶስ 11 23
እንዲህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራውን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ።
በዚያች ሌሊት አመሰገነ፣
እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ።
ይህን እንጀራ በበላችሁ ጊዜ ሁሉ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና።
ስለዚህ ሳይገባው ይህን እንጀራ የበላ ወይም ይህን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሳይገባው ሳይገባው በዘር፣ በቋንቋ፣ በመልክ፣ በአህጉር፣ በሀብት ምናምን ሳይሆን ሳይገባው ወይም ሳይገባው ማለት መውረድ መወለዱን እርሱ መሞት መነሳቱን ለእኔ ደምቶልኛል አምላኬ ነው ብለህ ይህ የምበላው ስጋ በዕለተ ዓርብ በመስቀል ላይ የተቆረሰው ነው፣ ደሙም በዕለተ ዓርብ በመስቀል ላይ የፈሰሰው ነው ብለህ አማናዊ ነው፣ እውነተኛ ነው ብለህ አምነህ ብላ። እነገሌ ቆረቡ ልቁረብ፣ እነገሌ ይሄን አረጉ ብለህ ለታይታ ወይም ሚስትህን ለማስፈራሪያ አድርገህ ብቻ አትቅረብ። የእውነት ገብቶህ ተገብቶህ ተቀበል ነው። እና አለበዚያ የክርስቶስ ስጋና ደም ዕዳ አለበት እያለ እያስጨነቀ ነው። ዝም ብሎ እንደ መታሰቢያ እንደ ሌላ ተራ ነገር ቢሆን ዕዳ አለበት አይልም። የፈለገ ይብላ፣ ሲርበው ይበላል፣ ሳይረበው ደግሞ ይተዋል። ያን ለማሰብ ከሆነ ይሄ በጣም ከባድ ነው። የማይላመጥ ጽኑ የአድማስ ድንጋይ ነው ስጋው ያለ እምነት ከተቀበልከው፣ ደሙም ደግሞ የሚያሰጥም የእሳት ባህር ነው የሚሆንብህ እና ጥንቃቄ ማድረግ ያስፈልጋል። እዛ ላይ ንስሐ ገብተህ ተገብተህ አምነህ ቁረብ ነው። ታዲያ ደቀ መዛሙርቱ ቅዱስ ጳውሎስ ስለ ቅዱስ ቁርባን እያስተማረ ነው። አምላካችን ክርስቶስ የሰጠውን የተገበሩ ነው ማለት ነው። መጣን ወደዚህ እና ታዲያ ያንን ቁርባን የሚፈጽሙ የነበሩት ምን ላይ ነው ስንል መሰዊያው ነው። ያ መሰዊያ ደግሞ ምንድነው? ታቦቱ ነው። ታቦቱ ላይ ከብሉይ ኪዳን የበለጠ አገልግሎት በአዲስ ኪዳን ታቦት የበለጠ ጥቅም አለው። በኦሪቱ የነበረው አሮንና ልጆቹ የተለየ ልብስ ለብሰው ደሙን እየረጩ በመስዋዕቱ በመሰዊያው ዙሪያ ባለው ቀርን መስዋዕት ወይም በመሰዊያው ቀንድ ላይ እየቀቡ ስርዓቱን ይፈጽሙ ነበር። የተለየ ልብስ ለብሰው። እንግዲህ የብሉይ ኪዳኑ መስዋዕት የብሉይ ኪዳኑ የሚቀርበው እንኳን የሚጤሰው ስብ የሚፈሰው ደም እሱ እንኳን የኮርማዎቹ የጊደሮች የዋኖሶችና የጠቦቶቹ እርሱ እንኳን ይሄን ያህል ክብር ካለው የአምላካችን የኢየሱስ ክርስቶስ ስጋና ደም ደግሞ አማናዊው የበለጠ እጅግ በጣም ክብር አለው። ስለዚህ የኢትዮጵያ ቤተክርስቲያን ለስጋ ወደሙ መሰዊያ የምትለው ምንን ነው? ታቦቱን ነው። በአገልግሎትም በክብርም በኦሪት እግዚአብሔር ለሙሴ ከሰጠው ጋር አንድ አይደለም። የቀደመው ታቦት አራት ሰዎች የሚሸከሙት ነው። ይሄኛው የአዲስ ኪዳኑ ግን አንድ ሰው የሚያከብረው ወይም አንድ ሰው የሚሸከመው እንደ ጽላት ወይም ሰሌዳ ነው እና በቅርጹም በይዘቱም የተለየ ነው እና ይህንን በእኛ የምንጠራበት ቤተክርስቲያን የቃል ኪዳኑ ታቦት ብላ ትጠራዋለች። ልብ በል፣ የምን ታቦት? የቃል ኪዳኑ ታቦት የተባለው እግዚአብሔር በብሉይ ኪዳን ከእስራኤል ዘስጋ ጋር ስለፈጸመው ስለገባው ቃል ኪዳን ውል ስምምነት ሳይሆን በአዲስ ኪዳን አምላካችን ኢየሱስ ክርስቶስ እስራኤል ዘነፍስ ከተባልነው ከእኛ ጋራ ስለፈጸመው ቃል ኪዳን ነው። ያ ቃል ኪዳን ምንድነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ቃል ገብቶልናል። ይሄንን ካረክ ይሄን አደርግልሃለሁ፣ ልጄ አንደኛ ሶስተኛ ከወጣሽ ይሄን እገዛልሻለሁ፣ ይሄን አደርግልሻለሁ እንደምትለው ያንን ልጅ ጎበዝ ሆና ያንን ነገር ስታደርገው አባዬ የገባልኝ ቃል ስትል ታደርግላታለህ አይደለም? ልክ እንደዛው እግዚአብሔር ቃል ገባልን። የገባልን ቃል ምንድን ነው? ስጋዬን ብሉ አምናችሁ ደሜን ጠጡ የዘላለም ሕይወት እኔ ደግሞ እሰጣችኋለሁ። ከእናንተ የሚጠበቀው አምኖ መብላት መጠጣት ነው። ከኔ የሚጠበቀው ደግሞ አምነው የበሉ የጠጡትን የዘላለም ሕይወት መስጠት ነው። አይሞትም። እኔ ከሱ ጋር እኖራለሁ፣ እሱም በእኔ ይኖራል፣ ቅርንጫፉ ከግንድ ጋር ይጣበቃል ብሎ ነግሯል። አሁን የቃል ኪዳን ታቦት ያልነው ለምንድን ነው ስንል የቃል ኪዳኑ ታቦት የቃል ኪዳኑ ስንል እግዚአብሔር ከኛ ጋር ስለገባው ቃል ኪዳን ነው።
እምራችኋለሁ፣ አድናችኋለሁ፣
እምራችኋለሁ አድናችኋለሁ ስላለው ቃል ኪዳን ነው። ያንን የምንመገበው በምኑ ላይ ነው? በታቦቱ ላይ ነው። ታቦት የተባለው ደግሞ ምንድን ነው? ማደሪያ ነው። ታቦት ማደሪያ ነው። በብሉይ ኪዳን እግዚአብሔር ደመናውን ተከናንቦ ሙሴና አሮንን ያነጋግራል በብርህት ደመና እየመጣ። በአዲስ ኪዳን ደግሞ እግዚአብሔር አምላክ በስጋው ደሙ በስጋውና በደሙ በአካል ተገልጦ ስጋዬን ብሉ ደሜን ጠጡ እያለ ህዝቡን ለምህረት የሚጠራበትና የሚያውጅበት ዙፋኑ ነው ማለት ነው በአዲስ ኪዳን። እና ታቦት ማደሪያ ነው። የብሉይ ኪዳኑ እንደ ብሉይ ኪዳኑ አስርቱ ትእዛዛት የተጻፉበትም አይደለም። አስርቱ ትእዛዛት የተጻፉበት አይደለም። ገብቶሃል? የተጻፈበት ይሄ ጽላቱ የተጻፈበት ምንድን ነው? አልፋና ኦሜጋ የሚል ስም ነው። አልፋና ኦሜጋ የማን ስም ነው?
የኢየሱስ ክርስቶስ
የኢየሱስ ክርስቶስ ስም ነው። አልፋ የመጀመሪያ ነው አይደል? መጀመሪያ ሳይኖረው መጀመሪያ የተባለ፣ ኦሜጋ መጨረሻ ሳይኖረው መጨረሻ። ስለዚህ አልፋና ኦሜጋ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አልፋና ኦሜጋ ከሆነ ታቦቱ ላይ የተጻፈው አልፋና ኦሜጋ ነው። ስለዚህ የማን ስም ተጽፏል ማለት ነው?
የእግዚአብሔር ስም።
ፊልጵስዩስ 2 ላይ ምንድን ነው የሚለው? ፊልጵስዩስ 2 ላይ ቁጥር 10 ላይ ፍጥረት ሁሉ ይላል፣ ይህ በሰማይና በምድር ከምድር በታችም ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል አይደለም?
አዎ።
ከስም ሁሉ በላይ ለሆነው ለኢየሱስ ስም ፍጥረታት ሁሉ ምን ይላሉ? ይንበረከካሉ። ያ ከስም ሁሉ በላይ የሆነው ስም አልፋና ኦሜጋ ነው።
ኢየሱስ ክርስቶስ።
የኢየሱስ ክርስቶስ ስም ነው። ያ ስም በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ጽላቶች ላይ በሁሉም ታቦት ላይ ምን ተብሏል?
ተጽፏል።
ተጽፏል። ማን የሚለው ስም?
አልፋና ኦሜጋ።
አልፋና ኦሜጋ። ፍጥረት ሁሉ ደግሞ ለማን ይስገድ ተብሏል?
ለኢየሱስ ክርስቶስ ይስገድ።
ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም። ስለዚህ ቤተክርስቲያናቱ በሚካኤል፣ በኡራኤል፣ በገብርኤል በማንም ስም ይሰየሙ፣ የቃል ኪዳኑ ታቦት ላይ ግን የማን ስም አለ?
የኢየሱስ ክርስቶስ ስም።
ስለዚህ እኛ ኦርቶዶክሳውያን ስንሰግድ ክብር ስንሰጥ ለማን የሰገድን ነው?
ለኢየሱስ ክርስቶስ። ለኢየሱስ ክርስቶስ።
ለኢየሱስ ክርስቶስ ከስም ሁሉ በላይ ለሆነው ለታላቅ ስሙ እየሰገድን ነው ያለ ነው። እና ስህተታችን ማንበብ ትችላለህ። እስኪ አንብባት። እና ለሱ እየሰገድን ነው። ምዕመናን ያንብቡት። ፊልጵስዩስ 2 ላይ ያለ ነው። እሱም ማንበብ ይችላሉ። አንዳንዶች ታዲያ ከኦሪቱ ጋራ አንድ አይደለም ይላሉ። አሁን እኮ የአዲስ ኪዳን ዘመን ነው። አንዳንዴ ወደ ኦሪቱ ስንሄድ ኦሪታውያን ናችሁ ይለናል። አዲስ ኪዳን ደግሞ ስንመጣ ወደ ኦሪቱ ይመልሳል። ይሄ የአዲስ ኪዳን ዘመን ነው። አንዳንዶቹ ከአሁን በኋላ የቃል ኪዳኑ ታቦት ብለው አይጠሩትም ተብሏል። ለምን ጠሩታላችሁ ይላል። እሱ የተባለው ለእስራኤል ዘስጋ ነው። በአዲስ ኪዳን ስለተተካ፣ አዎ፣ በአዲስ ኪዳን ስለተተካ የአዲስ ኪዳን ዘመን ስለሆነ እስራኤል ዘስጋ ያንን የብሉዩን እንዴት ብለው ነው የቃል ኪዳኑ ታቦት ብለው የሚጠሩት?
ኤርምያስ ምዕራፍ 3።
እነሱ አይጠሩትም። እኛ ግን
አንድም በስደት ርቀዋልና ቁጭታቸውን ነው።
አዎ፣ እሱ የራሱ የሆነ ትርጉም አለው። እና አንዳንዶቹ አንድ ብቻ ነበረ፣ ዛሬ ታዲያ ሁሉ መጣ። አሁን ሆስፒታል የምትከፍተው በሽተኛ ላለበት ሁሉ ነው። እዚህ ቅዱስ ጳውሎስ ሆስፒታል ቢኖር፣ እዚህ ራስ ደስታ ሆስፒታል ቢኖር፣ እዚህ ጥቁር አንበሳ ሆስፒታል ቢኖር አንድ ሆስፒታል አይበቃም።
ሆስፒታል ይበቃል።
በሽተኛ ባለበት ሁሉ ክሊኒኮች ሁሉ ፈቃድ እያወጡ ዶክተሮች አሉ አይደለም? ለመዳን ማለት ነው። የአምላካችን የኢየሱስ ክርስቶስ ስጋና ደም ምንድን ነው ብለናል? መድኃኒት ነው።
መድኃኒት ነው።
ገብተዋል። በስጋም በነፍስ መድኃኒት ስለሆነ ይሄ መድኃኒት ህሙማን ባሉበት የነፍስ የኃጢአት ህሙማን ባሉበት ሁሉ ስለሚያስፈልግ እስከ ገጠሪቱ በጭቃ በጨፈቃ ከተሰራችው ጀምሮ በወርቅ በእንቁ በአልማዝ በተንቆጠቆጠው ትልልቅ አብያተ ክርስቲያናትና ገዳማት ሁሉ ውስጥ ይሄ መድኃኒት ያስፈልጋል። ይሄ መድኃኒት ምንድን ነው? የክርስቶስ የአምላካችን ስጋውና ደሙ ነው። እና
ደሙ ደግሞ የሚከብረው ደግሞ በታቦቱ ላይ።
አዎ። ስለዚህ ብፁዕ ቀዳማዊ አቡነ ጎርጎሪዮስ ምን ብለዋል? የኦሪቱ ጽላት እግዚአብሔር በደመና ተከናንቦ ሙሴና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ነበረ። የአዲስ ኪዳኑ ታቦት ደግሞ ይላል የአምላክ ስጋና ደም የሚፈተትበት ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን የሚጠራበት የምህረት መስዋዕት ወይም መሰዊያ ነው። ክብር ስግደትም የሚሰገድለት ለዚህ ነው። አምላክ ላዩ ላይ ሆኖ ኑ ብሉኝ ኑ ጠጡኝ እያለ ይጠራል። ከአዲስ ኪዳኑ የበለጠ ከብሉይ ኪዳኑ የበለጠ አገልግሎት በአዲስ ኪዳን አለ። እንዲያውም ይላል ዕብራውያን 13:10 ምንድን ነው የሚለው? ዕብራውያን 13:10 ላይ የሚገርም ነገር አለ። እስቲ አንብበው እስቲ ዕብራውያን 13:10 ላይ ይችን አንብበን ይሄን ሐሳብ እንቋጨው። ዕብራውያን 13:10 ዕብራውያን 13:10 ምን ይላል?
እንዲህ ይላል። ዕብራውያን 13 ቁጥር 10 ላይ እንዲህ ይላል፣ በዚህ የሚሰሩ ባልጠቅሙምና መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም።
አየህ፣ እዚህ መሰዊያ አለን አለ።
አዎ፣ ሊቀ ካህናት ስለ አዎ።
ቆይ ቆይ፣ እዚህ መሰዊያ አለን አለ ቅዱስ ጳውሎስ።
አዎ።
ይሄ መሰዊያ ምንድን ነው?
አዎ፣ በዚህ መሰዊያ አለን።
በዚህ መሰዊያ አለን አለ። መሰዊያው ምንድን ነው? የቃል ኪዳኑ ታቦት።
ታቦቱ ነው።
በዚህ መሰዊያ አለን አለ። ከዚህም አለ በድንኳኒቱ የሚያገለግሉ ሊበሉ ስልጣንና መብት የላቸውም። እነማን?
አሮንና የአሮን ልጆች ሌሎቹም በደብተራ ኦሪት ውስጥ የብሉይ ኪዳን ካህናት በሙሉ ከሱ ከዚህኛው እኛ ከምንበላው አሁን መሰዊያ አለን አለ፣ ከዚህኛው ሊበሉት አይችሉም። እኛ ግን አለ ልንበላ ልንጠጣ እድሉ ተሰጥቶናል እያለ ስለዛ ጉዳይ እየተናገረ ነው ማለት ነው። እና ታቦትን ከጣዖት ጋር ማገናኘት የለም። ስለዚህ ዛሬ ሚካኤል ነገሰ። ሚካኤል በነገሰበት ቦታ ሁሉ ሚካኤል ተመለከ ነው፣ ስጋው ተበላ ነው። ሚካኤል ስጋ የለውም፣ ደሙ ጠጣ ነው። እነሱ ከእሳትና ከነፋስ የሰራቸው እግዚአብሔር ነው። ስለዚህ ቅዱሳን መናፍስቱ ከእሳትና ከነፋስ አዎ የፈጠራቸው ረቂቃን ናቸው። እና አሁን እነርሱ ምንድን ነው እኛ እነሱን አምልከን ፈጣሪ ናቸው ብለን አይደለም። ነገር ግን ባለፈው አንተ እንደገለጥከው በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለወዳጆቼ ለምወዳቸው ለጻድቃን ለሰማዕታት ለቅዱሳን ሁሉ በቤቴ ውስጥ የማይጠፋ የዘላለም ስምን እሰጣቸዋለሁ ከወንዶችና ከሴቶች የተለየ ስምን ብሏል። ቤቱ በሚካኤል በኡራኤል በጊዮርጊስ በተለያዩ ሊሰየም ይችላል። በውስጡ ግን የሚበላው የክርስቶስ ስጋ ነው፣ የሚጠጣው የክርስቶስ ደም ነው። የአምልኮት ስግደት የሚሰገደው ለኢየሱስ ክርስቶስ ነው፣ ፈጣሪያችን አዳኛችን ብለን ነው። እና እሱ ያከበራቸው እሱ የወደዳቸው ቅዱሳን በስማቸው በተሰየመው ውስጥ እግዚአብሔር ይመለካል። አንተም እኮ በቤት ዝክር ዘክረህ ዝግጅት አዘጋጅተህ የት እንሂድ? መምህር አስቻለው ቤት ምን አለ ዛሬ? ድግስ አለ፣ እግዚአብሔርን የማመስገን መርሃ ግብር አለ። አብልቶ አጠጥቶ ይዘመራል። አንተ ተመለክ ነው ስብሐት ይባላል። አንተ ተመለክ ነው ገብቶሃል። ስለዚህ ቤትህ ውስጥ አንተ በአንተ ስም በተሰራ የመምህር አስቻለው ቤት በሚባል ውስጥ የእገሌ በሚባል ውስጥ እግዚአብሔር ይከብራል። አንተ ግን ለመክበሩ ምን ሆነሃል? ምክንያት ሆነሃል ነው። እና እኛ ጣዖትን ያመለክን አይደለም፣ እግዚአብሔርን የምናመልክ እንጂ። ታቦታችንም ለዘላለም ሕይወት ሰዎች የሚበቁበትን ቅዱስ ስጋውና ቅዱስ ደሙን በበለጠ ዙፋን ሆኖ እግዚአብሔር ወደ ራሱ እኛን የሚጠራበት የዘላለም ሕይወት የምናገኝበት የሚገለጥበት ነው። አዎ ይሄን በዚህ እንየው። ሁለተኛ ከዚህ ቀጥሎ ሰዎች
ስለዚህ ይሄን ብለው ከሃይማኖት የሚያስቱት አግባብ አይደለም።
ይሄንን ብለው ጣዖት ነው እንጨት ነው የያዛችሁት የሚሉ ተሳስተዋል። እኛ እንጨት አምልከን አናውቅም፣ ጣዖት አምልከን አናውቅም። ይሄ እኛ እኮ ህሊናችን እንደ ህሊናቸው እኮ ያውቀዋል። ህዝቡን ግን ታች ያለውን ህዝብ እውነት ነው እንዴ ይሄ ድንጋይ ነው እንዴ ጣዖት ነው እንዴ? እኛ እስቲ ቆይ እኔ እስቲ ቆይ ማን ነው በጣቱ ጽፎ መጀመሪያ ለሙሴ የሰጠው? እግዚአብሔር አይደል እንዴ?
እግዚአብሔር ነው የሰጠው።
ጽላትን የያዘው ታቦትን የያዘው ማን ነው? ሙሴ ነው አይደለም?
ሙሴ ነው።
ጽላትን የያዘ ጽላት ታቦቱን ያከበረ ሙሴ ሳይጸድቅ ሲኦል ገብቶ ከሆነ ጥሩ ነው፣ እኛም ሲኦል እንግባ። እንግዲህ አስበው፣ ይሄን ብቻ አይደለም። ይሄንን ያከበሩ ዳዊት በታቦቱ ፊት የዘመረ ነው። በታቦቱ ፊት የዘመረ ቅዱስ ዳዊት ሲኦል ውስጥ ከተኮነነ እንግዲህ እኔ ከዳዊት ተለይቼ እንግዲህ ሌላ ምገባበት ቤት የለኝም። ዳዊት የገባበት እገባለሁ። ክርስቶስ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ብሎ ነቢያት አክብረውታል። ጻድቃን ሰማዕታት አክብረውታል።
ማቴዎስ 5:17
ማቴዎስ ሕግና ነቢያትን እሱ አልሻረም። አምላካችን ሲሽር የትም ቦታ ላይ አያስፈልግም ይሄ ነገር ቀርቷል ሲል ስለ ታቦት የሰማነው ምንም ነገር የለም። ቅዱስ ጳውሎስ ስለ ታቦት ሰብኳል። የእግዚአብሔር ታቦትና ጣዖት ምንም ህብረት የላቸውም ብሎ ሁለተኛ ቆሮንቶስ 6:4 ላይ ቆይ ገልጦታል።
ዮሐንስ ላይም ደግሞ በሰማይ
ስለዚህ ቅዱስ ጳውሎስ ሲኦል ከሆነ ቅዱስ ጳውሎስ ያለበት እንሂድ፣ ግድ የለም። እሱ እስከ ሶስተኛ ሰማይ የተነጠቀ ክርስቶስ ኢየሱስን የመሰለ በልብሱ ቁራጭ ሙት ያነሳ ድውይ የፈወሰ አጋንንትን ያንቀጠቀጠ መዶሻና ምርጥ ዕቃ የተባለ ቅዱስ ጳውሎስ ሲኦል ውስጥ ነው ስለ ታቦት ተናግሮ ካሉኝ እኔም ስለ ታቦት ተናገርኩ ነው። ቅዱስ ጳውሎስ ያለበት የመሄድ እድል ፈንታ ጽዋ ተርታዬ ሆኗል ማለት ነው። ተመስገን ጳውሎስ ያለበት ልሂድ። ይህም ብቻ አይደለም። ቅድም በገለጥከው ላይ ራእይ ራእይ ዮሐንስ 22 ላይ ራእይ ዮሐንስ
ዮሐንስ 11 22
ራእይ ዮሐንስ 11 ላይ ነው 22 ላይ በሰማይ ያለ እግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በሰማይ ታየ ይላል፣ እንኳን በምድር።
ታየ ይላል።
እና ዮሐንስ በፍጥሞ ደሴት ስለ ክርስቶስ ፍቅር 70 ዘመን ያለቀሰ ከመስቀሉ ስር የተገኘ የመስቀሉ ስር ወዳጅ የመከራ ቀን ወዳጅ ድንግል ማርያምን የተሸለመ እናቴ ነይልኝ ብሎ ቤቱ የገባ ክርስቶስ ኢየሱስ ስለሱ አዎ፣ ሞትን ባይቀምስ እስክመጣስ ባይሞት ብሎ ክርስቶስ የመሰከረለት እርሱ ከጌታ ጋር የነበረ ስለ ታቦት ከተናገረ እኔም ስለ ታቦት ተናግሬ ዮሐንስ ሲኦል ገብቷል ካሉኝ ዮሐንስ ያለበት ልግባ።
11 ቁጥር 19 ላይ።
እንግዲህ እነዚህ ሁሉ ሰዎች ተለይቼ እኔ ሌላ ቦታ መሄድበት የለም። ነገር ግን ስታስበው ሙሴም ካለ፣ ቅዱስ ጳውሎስም ካለ፣ ቅዱስ ዮሐንስም ካለ ይሄ ቦታ የስም ስህተት ይሆናል እንጂ ቦታው ገነት ነው ማለት ነው። ይሄንን ማስተዋል ያስፈልጋል። በአጠቃላይ ኦርቶዶክሳውያን በእውነት አልተሳሳትንም። ወንጌላችንን መጽሐፍ ቅዱሳችንን የለቀቀ ያደረግነው የሰራነው ምንም መጥፎ ስራ የለም። የማንቂያው ደወል ከኢትዮጵያ ይህንን መልእክት ሁላችሁም እስቲ የቅዱስ ሚካኤል ወዳጆች የተዋህዶ ልጆች share አድርጉ። Share ማድረግ ትልቅ በረከት፣ ትልቅ ጸጋ፣ ትልቅ ዋጋ አለው። በዚህ ሰዓት መናፍስት ይጨነቃሉ። እያንዳንዱ ኦርቶዶክሳዊ አሁኑኑ ይኸው share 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 እያደረጋችሁ የእግዚአብሔርን መልእክት የእግዚአብሔርን ድምፅ አሰሙ። እንባረክበታለን፣ እንቀደስበታለን። ይህ የተዋህዶ ድምፅ ነው። የቤተ ክርስቲያናችን ድምፅ ነው። የምንሰማው የምንባረክበትን ነው፣ የምንቀደስበትን ነው። መስማት ለማወቅ ነው፣ ማወቅም ደግሞ ለመዳን ነው። የእውቀት አማራጭ ሰው በውስጡ ከሌለው ችግር ሲመጣ ይወድቃል። ዛሬ እንኳን ባንጠቀምበት ማወቃችን ለነገ ለሆነ ቀን ይጠቅመናል። ውስጣችን ይግባ። ሳናቀው በየቀኑ መንፈሳዊ ዲግሪ እየያዝን ነው፣ ማስትሬት እየሰራን ነው። ስለዚህ ሁላችሁም የሚባለውን በማስተዋል የሰማችሁ የተዋህዶ ልጆች በመላው ዓለም share ማድረጋችሁን እንዳትረሱ። ቅዱስ ሚካኤል ሁላችንንም በምልጃው ይጠብቀን። ከዛ በተጨማሪ ሁለተኛ ላይ ከዚሁ ጋር በተያያዘ አንድ በጣም እኛን ሰውን የሚያስቱበት ነገር ተያይዞ የሚሄድ ነገር እንትኑ ታቦታቱ ጣዖት እንደ ድንጋይ እንደምንከተል አድርገው ያህንን ሲገልጡ ሲያሳስቱበት ሰው እምነቱን እንዲቀይር ሲያደርጉበት፣ በሌላ መንገድ ደግሞ ይሄ ቅዱሳት ስዕላትን እነሱንም ከጣዖት ወገን አድርገው የሚፈርጁ ጣዖት ምንሰግድ እግዚአብሔርን የምንክድ አድርገው ደግሞ በስዕል ላይ ደግሞ የተሳሳተ ቅዱሳት ስዕላት ላይ የሚናገሩ ሰዎች አሉ። አሁን እዚህም ላይ ትንሽ ገለጽ አድርገን ብናልፍ ጥሩ ነው እና ጠንቋይ ቤት የሚደረገው ባዕድ አምልኮና በቤተ ክርስቲያን ስዕል የሚደረገው ስግደት በፍጹም አንድ አይደሉም። ይሄንን ግን አንድ አድርገው የሚናገሩ ለስዕልም ስግደት ክብር አይገባም፣ በአዲስ ኪዳን ዘመን ስዕል የሚባል ነገር አልነበረም፣ ታዲያ ትናንት የሌለ ዛሬ ከየት መጣ? በብሉይም ቢሆን አያስፈልግም የሚሉ ሰዎች አሉ። አጭር መልስ ነው የምንሰጠው ለዚህ። አንድ ማወቅ ያለብን ነገር አለ። እኛ የምናደርገው እናውቃለን። እንደ ኢኮኖሚያም እንደ ኢኮኖላትሪያም አይደለንም። ኢኮኖሚያ የሚባሉት ስዕሉን በቃ ይሄ እዚሁ ነው ሁሉ ነገሩ አካል እንደገዛ እዚሁ ሁሉን 100% በቃ ይሄ ነው አምላክ ብለው የሚያመልኩት የራሱ አንዳች ኃይል አለው የራሱ ብለው የሚከተሉ አሉ። እነሱም ልካለው። ኢኮኖላትሪያ የሚባሉ ደግሞ ፈጽሞ አያስፈልግም ይቃጠል ይጥፋ ብለው ቅዱሳት ስዕላት ላይ ዘመቻ አድርገው ያወደሙ አመድ ዱቄት ያደረጉ አሉ። እኛ እንደ ሁለቱም አይደለንም። ስዕሉ የራሱ አንዳች ኃይል ኖሮት ሳይሆን የስዕሉ ባለቤት በዚህ በምናየው ስዕል በኩል ኃይሉን ተአምራቱን ይገልጣል የሚል እምነት ነው ያለ። ለምሳሌ ዘጸአት 14 ላይ ሙሴ በበትሩ ባህር ከፈለ። በትሩ እንጨት ነው፣ ቢሰብሩት ይሰበራል፣ ቢያቃጥሉት ይቃጠላል። በዚህ በትር በኩል ግን የማን ኃይል ተገለጠ? የእግዚአብሔር ኃይል ተገለጠ።
ታደርግበታለህ ብሎታል።
ተአምር ታደርግበታለህ ብሎታል። ቀጥል። በሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ በመጎናጸፊያው ባህሩን ከፈለው። ያ መጎናጸፊያ ጨርቅ ነው፣ ብትቀደው ይቀደዳል፣ ብታቃጥለው ይቃጠላል። የራሱ ኃይል ኖሮት ሳይሆን በመጎናጸፊያው በኩል የማን ኃይል ተገለጠ? የእግዚአብሔር ኃይል ተገለጠና ባህሩን ለሁለት ከፈለው። ይሄ የእግዚአብሔር አሰራር ነው። ይሄም ብቻ አይደለም።
ቅዱስ ጳውሎስ በሐዋርያት 19:11 ላይ በልብሱ ቁራጭ
ሙታንን ድውያንን ይፈውስ ነበር።
ድውያንን ሙታን በልብሱ ቁራጭ፣ ልብሱ የራሱ አንዳች ኃይል ኖሮት አይደለም። በዛ በኩል ግን የማን ኃይል ተገለጠ? ሐዋርያት 5:15 ላይ፣ ሐዋርያት 5:15 ላይ ቅዱስ ጴጥሮስ በጥላው ድውያን ይፈውስ ነበር። ተአምር ያደርግ ነበር በጥላው። ጥላ እኮ ጥላ ነው።
በሽተኛ አምጥተው ያስቀምጡ ነበር ይላል።
በዛ ሲያልፍ ረጅም ጥላ፣ እንዲያውም ፀሐይዋ በምትገባበት ሰዓት ጥላውን ባረዘመልን እያሉ፣ የቀትር ፀሐይ ከሆነ እግር ስር ስለምትገባ ብዙ በሽተኛ አታገኝም። ወደ ስታዘቀዝቅ ግን በተቃራኒው ታረዝምሃለች። ስለምታረዝመ አምስት ስድስትም ሰው ብታስቀምጥ እየፈወሰ ይሄዳል። ጥላው እኮ የራሱ አንዳች ኃይል ኖሮት አይደለም። በዛ በኩል ግን ጥላ እንደው ጥላ እኮ ጠቆር ብሎ የሚታይ ነው። እንደ ስዕል እንኳን መልክ ቅርጽ እኮ አይዝም። ጥላ እኮ ጠቁሮ መምህር አስቻለው እንደሆነ አይታወቅም። መምህር ወይ ቢንያም ተስፋዬ እንደሆነ አይታወቅም። በምን ካላየኸው በቀር ጥላው የሆነም እንትን መስሎ እሱ ጠቆር ብሎ ያለው ጥላ እርሱ የማይጨበጥ የማይዳሰስ አንተን ግን የሚከተልህ
የነፍሳቸው ቅድስና ለስጋቸው የስጋቸው ለጥላቸው ተርፎ።
እግዚአብሔር ይስጥህ። አየህ፣ እንዲህ እያደረገ መጥቶ ተርፎ ሲያድን ካየህ ስዕሉ ላይ የምትሟገትበት ምንም ምክንያት የለም። ሲጀመር በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የስዕልን አመጣጥ ትመለከታለህ። ምንድን ነው ያለው? እግዚአብሔር
በመልካችን እንደ ምሳሌያችን፣
በመልካችን እንደ ምሳሌያችን። ይሄ በጣም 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 በህይወት የሚገርመኝ ነገር ነው። እግዚአብሔር መጽሐፍ ቅዱስን ዘፍጥረት 1ን ስታነብ ስላሴ ትልቅ አጀንዳ እንዳለው፣ እግዚአብሔር ትልቅ አጀንዳ እንዳለው ታያለህ። ያም አጀንዳ ሰውን መፍጠር ነው። ሰውን ደግሞ ሲፈጥር እንዴት አድርጎ ነው? አሁን እኔ ወይ አንተ በዚህ ዓለም ላይ celebrity ዎች ወይም ታዋቂ ሰዎች ዲዛይነር አላቸው የልብስ። እነሱ የለበሱትን ማንም ሰው እንዳይለብሰው ማለት ነው። ሌላ ሰው ላይ እንዲያዩት አይፈልጉም። እንዲያውም አንዲት ልብስ የምትሸጥ እዚህ ወደ ቦሌ አካባቢ አለችና ከውጭ እያመጣች ትሸጣለች። ጎበዝ ናት። እንዴት ነው ስራ ጥሩ ነው ስል ጥሩ ነው፣ ይሄ ጃኬት ያምራል አልኳት። አዎ ግን ለሆነ ሰው የመጣ ነው። እንደዚያ ብታመጪልኝ። አይ ሌላ ሰው ካመጣው አደጋ ነው እያለ እጥፍ እያደረገ እየከፈለኝ እሱ ብቻ የለብሰው ነው የሚገዛኝ አለች። ገብቷል። ሰዎች እኛ የለበስነውን እንዲለብሱ አንፈልግም። እኛ የለበስነውን ሲለብሱ ክብራችን ዝቅ ያለ ይመስላቸዋል። ክብራችንን ማጋራት አንፈልግም። እስቲ አስብ፣ መጽሐፍ አስቴርን እኮ ስታነብ አስቴር የአርጤክስስ ሚስት ናት። አስጢን ሁለተኛ ሚስት ናት። አስቴር ያቺ ተባራ ነው። አስጢን የንጉስ አርጤክስስ ሚስት ናት። ንጉስ አርጤክስስ ቤተ መንግስት ውስጥ ግብዣ አድርጎ መኳንንቶቹን፣ መሪዎችን፣ ሚኒስቴሮችን ሲጋብዝ መቼም ንጉስ ሰክረዋል አይባልም። ወይኗን ሲቀምስ ደስ አለው እና ሚስቴ ካልመጣች አለ። መቼም የተለያየ ነገር ይሰማዋል ሰው። አንዳንዱ ሲጠጣ ያለቅሳል። አንዳንዱ ብማር ኖሮ እኮ ሻምበል ሆን ነበር ይላል። እንዴ አሁንም እኮ ቢማር ይደርስባታል፣ ግን ብማር እያለ ዝም ብሎ የሚያለቅስ አለ። የሞተ ዘመዴ ወይኔ ብሎ የሚያስብ አለ። ተደባደብ ተደባደብ የሚለው አለ። ክፉ የሚያናግረው አለ። በቃ ብቻ በብርጭቆ ውስጥ ብዙ መናፍስት ገብተው አመል ይቀይራሉ። እና በቀን ሶስት አይነት ሰው የሚያደርገን ሱስ ነው። እና ንጉሱ ሞቅ ሲለው ደስ ሲለው ሚስቴን ጥሩ አለ። ሄዱና ነይ ብሎሻል ንጉስ ስታይ ለሰው አለ እዩልኝ ሚስቴን። ሄዱና ነይ ብለውሻል ጌቶች። አይ እኔም በሴቶች ቤተ መንግስት የራሴን ግብዣ እያደረግኩ ነውና አልመጣም busy ነኝ በላቸው ብላ ላከች። ተመልከት አሁን እሷ ምንድን ነው ያሰበችው? ያሰበችው በሴቶች መካከል ብቻዬን ብከብር ይሻላል። አሁን ንጉሱ ጋር ሄዳ ከቆመች 50 50 ሊሆን ነው። ግማሹ ሚስቱን ያህል፣ ግማሹ ሴቶቹን ያህል፣ ግማሹ ንግስቲቱን፣ ግማሹ ንጉሱን ያህል 50 50 ሊሆን። እዚህ ግን እሷ ብቻ የምትታየው ፀሐይ በጠፋበት ኮከብ አውራ ይሆናል እንደተባለው እኔ አውራ ሆኜ ልኑር ብላ ስትናገር ንጉሱ በዚህ ምክንያት ተቆጣ፣ ሀሳብ ስጡ አለ። የእኛም ሚስቶች ይህን የንቀት አመል ከሰሙ አደጋ ነው፣ ትባረር ተብሎ ተባረረች። በምትኳ አስቴር ገባች፣ እግዚአብሔርን የምትፈራዋ። እና ምንድነው ከአስጢን የምናየው? ክብርን ማጋራት አይፈልግም ሰው፣ አንፈልግም። ባል እንኳን ለሚስቱ ክብሩን፣ እግዚአብሔርን ግን ይኸው፣ ስላሴን ግን ይኸው ሀብቱን ሰጥቶ ብልጥ ባለጠጋ እንድንሆን፣ አየህ፣ ሀብቱን ሰጥቶ ብልጥግናውን ሰጥቶ ባለጠጋ እንድንሆን፣ መልኩን ሰጥቶ እንድንመስለው እየፈቀደልን ነው። የመለኮታዊ ባህሪ ተካፋይ እስከ መሆን ድረስ እግዚአብሔር ጸጋ ሰጥቶናል እኮ አይደለም እንዴ? አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ የመለኮታዊ ባህሪ ተካፋይ እስክንሆን ወደሱ ከፍ አድርጎናል። ይሄም ብቻ አይደለም፣ ሙሴን ዘጸአት 7 ቁጥር 1 ላይ በፈርዖን ላይ አምላክ አድርጌሃለሁ ብሎ ራሱ በሚጠራበት ስም አምላክ ብሎ በጸጋ የሰው ልጆችን ሲያከብር ወደ ራሱ ሲያስጠጋቸው ታያለ። ይሄ በጣም ደስ የሚል ነው።
ብርሃን ብሎ እሱ ራሱ ብርሃን እናንተ ደግሞ የዓለም ብርሃን ናችሁ።
የዓለም ብርሃን ናችሁ ይላል። የዓለም ብርሃን ናችሁ ይላል። እና ምንድነው የምታየው እዚህ ላይ? ሰው ይላል በአርአያችን በመልካችን እንፍጠር ብሎ መልኩን ሰጠን። መልኩን ሰጠንና ሰው የማን መልክ ነው ማለት ነው? ሰው የእግዚአብሔር መልክ ነው። በምድር ያለ ፎቶግራፍ ነው። ከዛ ይሄንን ማቴዎስ 22 ቁጥር 20 ላይ፣ ማቴዎስ 22 ቁጥር 20 ላይ ለመንግስት ግብር መገበር ይገባል ወይስ አይገባም ብለው ለፈተና መጡ።
አሉት
ተንኮለኞች ናቸው። ለትምህርት ሳይሆን ለፈተና መጡ። አሁን ለፈተና ሰው የሚጠይቁ አሉ። እውቀቱ አላቸው እኮ ግን መምህር አስቻለው ምን አለ? ስለ አባ እንትና ምን ትላለህ? ያንተ እውነቱን እኮ ያውቁታል። አመለካከት ግን ለማወቅ ነው። በእንትና ጉዳይ ምን ነው ዝም አልክ ይሉሃል። ገብቷል። እያወቁት ግን አንተን ማናገር ነው የሚፈልጉት። ምን አለ ገሌ የሚለውን ርዕስ ነው የሚፈልጉት፣ ማገናዘብ ነው የሚፈልጉት። ማቴዎስ 22 ላይ ከዛ ምን አለ? ለመንግስት ግብር መገበር ይገባል
አንተ ምን ትላለህ አለ።
አንተ ምን ትላለህ አለ። እና በጣም እስቲ አለ እስቲ ከላይ ከፍ ብለህ ጀምረው አጠር እዛችሁ ላይ ማቴዎስ 22 ቁጥር 20።
ይህ መልክ አዎ እንዲህ ነው ያለው። ይቺ መልክ ጽሕፈቲቱስ የማን ናት?
ከፍ በላ ከፍ ከፍ።
አዎ ከላይ ልጀምር እሺ እንደዚህ ይላል።
ትንሽ።
ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም አሉት። ኢየሱስም ከፊታቸው ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናርን አመጡለት። እርሱም ይቺ መልክ ጽሕፈቲቱ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው።
ተመልከት። እቺ መልክ እቺ መልክ ጽሕፈቲቱስ እቺ መልክ ያለው ምንድን ነው?
ይህንንም ሰምተው ተደንቀው ሄዱ ይላል። አዎ። የማን ናት?
ሰውን በመልኩ ፈጥሯል። ዘፍጥረት 1 ላይ ሰውን በአርአያውና በመልኩ የራሱ መልክ ነው ሰው።
አዎ።
ስለዚህ አሁን አሳዩኝ ያላቸው ገንዘቡ ሳንቲሙ
በአንድ በኩል የቄሳር ነው፣ በአንድ በኩል የእግዚአብሔር ነው።
የቄሳር ነው፣ በቃ የእግዚአብሔር ስዕል እቺ መልክ የማን ናት ሲል ቄሳር ራሱ ማን ነው?
ስለዚህ የእግዚአብሔር ስዕሉ አለ ማለት ነው።
ቄሳር ሰው ነው።
ሰው ነው።
የቄሳር መልክ የማን መልክ ነው? የእግዚአብሔር መልክ ነው። ስለዚህ ክርስቶስ ስለ ራሱ መልክ እየተናገረ ነው፣ ስለ ስዕሉ እየተናገረ ነው። ከዛ ተስሎ አይቶት ነው የተናገረው።
አዎ፣ ተስሎ አይቶት።
አዎ፣ ለዛ እኮ ነው ማቴዎስ 25 ቁጥር 46 ላይ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ከነዚህ ለታናናሾች ማድረግ ለኔ ማድረግ ነው ያለው።
ማድረግ ነው።
ሰው የእግዚአብሔር መልክ ነው።
የእግዚአብሔር መልክ
ሰው ውስጥ ማን ነው ያለው?
እግዚአብሔር አለ።
እግዚአብሔር ነው። ስለዚህ ለሰው ማድረግ ማለት ለእግዚአብሔር በመልኩ ለፈጠረው ሕያው ለሆነ በምድር ላለው ለእግዚአብሔር ፎቶግራፍ ለእግዚአብሔር መልክ ዋጋ እየሰጠ ነው። ለሱ ነው ማድረግ የቻልከው። ዮሐንስ 4 ቁጥር 20 ላይ እኮ ለዛ ነው ዮሐንስ 4 ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ በመልእክቱ ምን ይላል? የሚያየው ወንድሙን እንዲህ የሚያየውን የማይወድ እግዚአብሔርን እወደዋለሁ የሚል ስለዚህ ቅድሚያ ማን ነው የምትወደው?
አዎ፣ የማይወድ እግዚአብሔርን ውሸታም ነው ይላል። ወንድምን።
ወንድሜ ማን መልክ ነው?
የእግዚአብሔር መልክ።
የእግዚአብሔርን መልክና በምድር ያለውን ፎቶውን ስትወድ ማንን ወድሃል?
እግዚአብሔርን
እግዚአብሔርን አምላክህን ወድሃል። በማዕጠንት ላይ አባቶቻችን ካህናት ሲያጥኑ ሰውን እየዞሩ ያጥናሉ አይደል?
አዎ፣ ሁሉ
ለምንድን ነው? ሰው ራሱ የእግዚአብሔር መልክ ነው።
መልክ ስላለ
የእግዚአብሔር መልክ ይታጠናል። በምድር ላይ ሰውን እኮ ስታይ እጅ ትነሳለህ።
አዎ፣ ያ
እጅ መንሳት ማን ነው? እጅ የምትነሳው አዎ ሰው የእግዚአብሔር መልክ ስለሆነ እፍ ስለተባለበት የእግዚአብሔር እስትንፋስ ስላለበት እና ሰውን እናከብራለን።
ማሄ ታቀርባለህ። ሰው የእግዚአብሔር መልክ ስላለ
ሰውን ክብር እንሰጣ እንወዳለን። የእግዚአብሔር ስዕል ነው። ከዛ ጀምሮ ነው ይሄ አመለካከት የሚመጣው። ቆይ አንድ ነገር በዘኍልቍ 21 ላይ ዘኍልቍ 21 ቁጥር 4 እስከ 9 ላይ እስራኤላውያን ህዝበ እስራኤል ሰውነታችን ይህን ቀላል መና ሰለቸው ብለው ወይ እስራኤል እኮ ለምንም ነገር በቃ አስቸጋሪ ሲያዝሏቸው ይነክሳሉ፣ ሲያወርዷቸው ያለቅሳል።
ተጸየፈች። ያለቅሳል።
እና እንደው የፈለገ እኮ ምን አጥንት የሌለው ነገር እያወረደ እኮ እንደ ብሩንዶ ቢሆን ስጋ ማለት አዎ ብሩንዶ እንደዚህ ምንም አጥንት የሌለው እንደው አጥንት የሌለው ብሩንዶ እኮ ቢወርድ ስጋ ማለት አጥንቱ ወጋ ወጋ የሚያደርግ ነው ብለው የሚያማሩ ናቸው።
በእግዚአብሔር እጅ የተሰራ ነገር የተሟላ
በጣም አጉረምራሚ ናቸው። እና ሲያጉረመርሙ የበረሃ ተናዳፊ እባብ ተነሳና ተመስገን ስላላሉ መናደፍ ጀመር። ደነገጡ። ህዝብ ሲያልቅ ሙሴ እባክህ ጸልይልን፣ አንተንም እግዚአብሔርን በድለናል አሉት። ሙሴ እግዚአብሔር ማራቸው ብሎ ጸለየ። መጽሐፉ ነው የሚለው። ከጸለየ በኋላ እግዚአብሔር ምን አለው?
በዓላማ ላይ አድርገህ የናሱን እባብ ስቀለዋል።
በዓላማ ላይ አድርገህ የናሱን እባብ ስቀለው፣ በዓላማ አድርገህ ሰርተህ።
ሰርተህ ያለዋለሁ። ስቀለዋል። አዎ።
አዎ፣ ያ የሚነድፈውን ምስሉን የዛን እባብ የገዳዩን እባብ አይገርምህም ግን?
ምስሉን ምስሉን፣ አዎ።
አዎ፣ ገዳዩን በራሱ በገዳዩ አዎ እሱን እንዲድኑ አደረገውና ሰቀ።
አድናቸው። እሱን አይተው እንዲድኑ።
እሱን ሲያዩ ሁሉም መዳን ጀመሩ።
መዳን ጀመሩ።
መዳን ጀመሩ። አተኩሮ ማየት አለባቸው ግን መዳን ጀመሩ።
ከቁስልም ተፈወሱ።
ከዛ አምላካችን ክርስቶስ ዮሐንስ 3:14 ላይ፣ ዮሐንስ 3:14 ላይ ለኒቆዲሞስ ምን አለው? ሙሴ ይላል በምድረ በዳ እባብን እንደሰቀለ እንደዚሁ የሰው ልጅ ወይም እኔ ማለት ነው እግዚአብሔር ወልድ ከሶስቱ ቅዱስ አንዱ ቅዱስ በሥጋ ማርያም የተገለጠው እርሱ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ይሰቀል ዘንድ ይገባዋል።
እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል።
ያንን ያዩ ሁሉ የሙሴን እባብ በሕይወት እንደኖሩና እንደዳኑ እንደዚሁ ሁሉ ስለ ሰው ልጆች የሚሰቀለውን ኢየሱስ ክርስቶስን በእኔ የሚያምኑ ሁሉ የዘላለም ሕይወት እንዲያገኙ እንዲጠፉ አይደለም ማለት።
በሕይወት እንደኖሩ
ልብ በል፣ እስራኤላውያን በብሉይ ኪዳን የናሱን እባብ አይተው ከዳኑ ምሳሌ ነው ያ ለክርስቶስ መሰቀል።
ምሳሌ ነው።
የናሱን እባብ አይተው ከሞት ከዳኑ እኛ ኦርቶዶክሳውያን በሐዲስ ኪዳን አማናዊ የሆነው ኢየሱስ ክርስቶስ ስለኛ ተሰቅሏል እና በስዕሉ ላይ እርሱን ተስሎ በሐሳብ እሱን እያሰብን ቀራንዮን እያሰብን እሱን አተኩረን ስንመለከት እንዴት የበረከት ምንጭ እንዴት የፈውስ ምንጭ፣ እንዴት የረድኤት ምንጭ አይሆንም ብለን እንጠረጥራለን።
አይሆንም፣ አይሆንም።
ለዛ ነው ገላትያ 3:1 ላይ እናንተ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደሞተና እንደተሰቀለ ሆኖ በሕሊናችሁ በፊታችሁ ተስሎ እንዳታዩት ማን ነው አዚም ያደረገባችሁ ይልና ያንን ይናገራል።
በፊታችሁ
በአጠቃላይ እኛ ለቅዱሳት ስዕላት ክብርና አክብሮት ይገባቸዋል እንላለን እንጂ አናመልካቸውም። የአምልኮ መፈጸሚያ ናቸው እንላለን እንጂ የአምልኮ ስግደት ግን አንሰግድላቸውም። ስዕሎች በራሳቸው አንዳች ምስጢራዊ ኃይል አላቸው አንልም።
አላቸው
ነገር ግን በስዕሉ በኩል የስዕሉ ባለቤት ይገለጣል፣ ኃይሉን ይገልጣል። እነሱን የሚያከብር ሁሉ በስዕሉ ላይ የተገለጠውን ማክበሩ ነው። ለነሱ የሚደረግ ክብርና ሰላምታ ለስዕሉ ባለቤት የሚደርስ ነው።
ባለቤቱ
ለምሳሌ አስቼ እኔ እናቴ ክፍለ ሀገር ናት። መቱ ቅዱስ ገብርኤል አባቴም መጀመሪያ አዲስ አበባ ኮሌጅ ትምህርት ቤት እንደገባው በቃ ፎቶ ተነስቼ ላኩ።
አዲስ አበባ
እሱን አዎ ጎረቤት ጠርታ ፖስታ ነው እንደዛሬ ኢሜል የለ ቫይበር የለ ፌስቡክ፣ ጎረቤት ጠርታ ቡና ጠጡ ብላ በቃ በትልቁ ነው የላኩት። እሱ ነው ልጄ ደህና ነው አምሮበታል፣ አዲስ አበባ ተስማምቶታል እያለ ቆይ እና ትስማዋለች እና ያን አውርዶ አንድ ሰው ምን አባቱ ብረታ ብሎ ቢረግጠው እኔ ረገጠኝ ነው። እኔ በሰላም እየተማርኩ ነው። 4 ኪሎ ነው ያለው ቤተ መንግስት አጠገብ። ግን እናቴ ደስ ይላታል።
ደስ አይላት።
ምን ማለቱ ነው? ባገኘው እንደዚህ ነው ማድረግ ነው እያረገ ነው።
አረጋለሁ
ገብቶሃል? ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ያንን ስለናቁ ነው።
ስዕሉን መጥላ የስዕሉን ባለቤት መጥላ።
የአሜሪካንን ባንዲራ እዚህ ብታቃጥል አሜሪካ ተቃጠለች ነው እንዴ? ግን የአሜሪካን ያለህን አቋምህን፣ ማንነትህን፣ ጥላቻህን እየገለጥክ ነው።
አቋም እየገለጥክ
ዶናልድ ትራምፕን በተለያዩ ሀገራት ላይ በተቃውሞ ሐውልቱን ሰርተው አቁመው እየጎተቱ ሲፈረካክሱታል። ተፈረካክስ ነው ሰውየው። ለዛ ሰውዬ ያላቸውን ጥላቻና ንቀት ግን እያሳዩ ነው።
ጥላቻ።
እውነቱ ይሄ ነው። አሁን እኔ በጣም የሚገርመኝ ይሄ ነው። እና ምሳሌው ማንም ሰው ይሄንን ሲያደርግ አይወድም። እኛ አንዳንድ ሰው ያንተ ፎቶ አሁን እኮ ስዕልን የሚቃወሙ ሰዎች ፎቶአቸውን በፌስቡክ profile ያደርጋሉ፣ ይለቃሉ። ከስር ውስጥ ሲያስጠላ ምን ይመስላል ቢባሉ አይወዱም።
አይወዱም።
ማንም አይወድም። አንተን ዘቅዝቀው እንትን ቢሉ አይወዱም።
አይፈልግም።
ገብቶሃል? አይወዱም።
አንዳንዴ ተቃውሞ ለመግለጽ የስዕል ገልብጠው ቀይ አድርገውበት አይለቅም።
እና አዎ፣ እኔን በተለይ የዚህ ሲሳይ ነኝ የማያደርጉኝ የለም። እና ጅራት ቀንድ ምናምን ያበጁልኛል እና እና አይ እንደው ነገሩን ነው ሰዎች ያላቸውን ነገር ነው የሚገልጡ።
የሚወዱን ይበልጣሉ።
እኔ ሰዎች እኔን ቢዘቀዝቁኝ፣ ሰዎች እኔን እንደፈለጉ አድርገው በተለያየ ነገር ቢገልጡ ችግር እታገሳለሁ። በቅዱሳን በጻድቃን በሰማዕታት በሃይማኖት ሲመጡ ግን አልታገስም። በራሴ ጉዳይ ችግር የለም፣ በሃይማኖቴና በእግዚአብሔር ጉዳይ ግን ዝም አልልም።
እሱ ነው ዋናው።
ይሄ ነው እውነቱና ሰዎች በዛ መንገድ የራሳቸውን ፎቶ አሳምረው ምናምን like share እንደው በጥሩ comment እየፈለጉ የቅዱሳንን ስዕል በአይናችን አንይ ማለት በጣም በጣም ያሳፍራል።
የምንናገረው ለዛ ነው።
እኔ ግን ቆይ እስኪ አንድ ጥያቄ ልጠይቅህ። ቆይ እኔ መጽሐፍ ቅዱስን ማን ነው የጻፈው?
ቅዱሳን ሰዎች ናቸው።
ቅዱሳን ሰዎች ማን ገልጦላቸው?
መንፈስ ቅዱስ።
በአእምሯቸው ውስጥ ማን አስቀመጠው?
እግዚአብሔር።
አንድ ኢንጂነር አንድን ህንፃ ሲሰራ መጀመሪያ በአእምሮ ውስጥ ነው የሚሰራው። አእምሮ ውስጥ ያለውን ወረቀቱ ላይ ያሰፍረዋል።
ወረቀት ላይ ያሰፍረዋል።
ወረቀት ላይ የሰፈረው መሰረቱ ግድግዳው ጣራ ሆኖ ቀለም ተቀብቶ ስታየው መብራቱ እየበራ ይገርማል አይደለም?
መሬት
ይሄ ደስ ይላል። አሁን በሰው አእምሮ ውስጥ እግዚአብሔር ገለጠ እውነትን መጽሐፍ ቅዱስ ተጻፈ።
መጽሐፍ ቅዱስ ነው።
በሰው እጅ የተሳለ ስዕል አልቀበልም ካልክ በሰው እጅ የተጻፈ መጽሐፍ ቅዱስ እንዴት ነው የምትቀበለው?
ለምን ትቀበላለህ?
ይሄንን ሰዎች የጻፉት ነው ካልክ ያንን ሰማያዊ ነገር ስላብራሩልህ ከተቀበልክ ስዕሉ ሰማያዊውን ነገር የሚያብራራልህ ከሆነ ለምንድን ነው የማትቀበለው?
ሰው ነው የጻፈው። ከእግዚአብሔር ተልከው ይላል።
ስዕልን ስናይስ እኛ ምንድን ነው የምናገኘው? አንደኛ ስዕል በቤተክርስቲያናችን ውስጥ በምታይበት ጊዜ እኮ የክርስትና እምነትን ያስተምራል። ክርስቶስ ቅዱስ ገብርኤል ሲያበስር፣ ድንግል ስትጸንስ፣ በቤተልሔም ስትወልድ ስብከት ነው።
ስብከት ነው ራሱ።
ስዕሉን ስታይ ያለምንም እንትን ትማራለህ። ያለምንም
በጽሁፍ ያለውም በስዕል ደግሞ አለ። ለምሳሌ ዮሐንስ ምዕራፍ 22 ላይ እነሆ ከደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ከእሱ ጋር ገብቼ እራት እበላለሁ ይላል።
በቃ።
ይሄ በስዕል አለ።
ስዕል ነገሮችን ይገልጣል።
ይገልጻል፣ አዎ።
የኦርቶዶክስ ገዳማት እና አብያተ ክርስቲያን ውስጥ ግባ እስቲ። ስትገባ ወንጌል ሲያስፈልግ ወንጌሉን ከልደት እስከ ምጽአቱ ድረስ ቁጭ አድርጎልሃልና ወንጌልን ያስተምርሃል።
ወንጌሉ ከልደት እስከ
እስከ አራተኛው መቶ ክፍለ ዘመን እኮ በግበበ ምድር ወይም በካታኮምብ ውስጥ ወንጌልን በአደባባይ መስማት ሲከለከሉ በከሰል በጠመኔ በቾክ መውረድ መወለዱን በስዕል ነበር እያስተማሩ ለቀጣይ ትውልድ የሚያልፉትና ወንጌልን የሚያስፋፉበት የነበረው አንዱ መንገድ ነው። የስዕሉ ከዛ ውጪስ ያስተምርሃል። ማስተማር ብቻ አይደለም፣ ከስዕሉ ባለቤት ጋር በእምነትና በመንፈሳዊ ሕይወት ትገናኛለህ። ቅዱስ ጊዮርጊስ ዘንዶውን ሲዋጋ፣ ሰይጣንን ሲቃወም ገብቶሃል። ቅድም አንተ የተረከው ቅዱስ ሚካኤል አጋንንትን እንዴት ድል እንዳደረገ፣ አፎሚያ እንዴት ሰይጣንን ድል እንዳደረገች ተመልከት። ያንን ሁሉ ተጋድሎ ትማራለህ።
ከሳች ነው።
እንደዚህ ነው እንዲያሸነፈው፣ እንደዚህ ነው እንደ ሰይጣን ድል የነሳው። ክርስቶስ ሰይጣንን እንዴት ድል እንደነሳው ሲፈትነው፣ ሲጾም፣ ሲሰግድ ስታይ ያ ነገር ውስጥ ይገባና ያን ነገር የማድረግ ወደ አንተ ይጋባል።
ይገባል።
የምታየው ነገር ወደ አንተ ይጋባል። መጥፎ ነገር ስታይ እኮ ያ ነገር ነው የሚጋባ። ቆይ ላባ ያዕቆብን ግፍ አድርጎበታል። ያጎቱ ልጅ ነው። አዛብ አስጠርጎታል። እንደው በጣም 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 የዘመድ ክፉ ሆኖበታል። ግን ብዙ ዓመት በነፃ መከራ አሳይቶታል።
20 ዓመት። 7 14 ዓመት አስለፍቶታል።
ኋላ ግን ምንድን ነው ያለው? እኔ እሄዳለሁ በቃ አሰናብተኝ ሲል ግድ የለም አትሂድ አይደለም እና ዘፍጥረት 30 ላይ ምን ነው እና ምንድን ነው ሲለው ከዛሬ በኋላ አለው፣ ከዛሬ በኋላ በጎቹ ምልክት ያለባቸው ሲወለዱ ላንተ ይሆናሉ፣ ምልክት የሌለባቸው ለኔ ሲል ጥሩ አለና ያዕቆብ ሄዶ ሽመሉን እንደዚህ ቡራቡሬ አድርጎ ይሄ መፋቂያ የምንፍቅበት የለም ነጭና ቅርፊቱ አይነት ቡራቡሬ ዝንጉርጉር አደረገና በጎቹ ውሃ ሲጠጡ ፊት ለፊታቸው ላይ ያንን ዝንጉርጉር ሽመል ሲያስቀምጥ በጎቹ እሱን እያዩ ሲጠጡ እንዳሉ የጸነሱት ቡራቡሬ የሚባለ ምልክት ሆነ። እንዳለ የሚወለዱ ቡራቡሬ፣ እንዳለ የሚወለዱ ቡራቡሬ ገብቷል። የሚያየውን ነገር ያ የምታየው ነገር አንተ ጋር ይጋባል ማለት ነው። ይሄ ማለት ምን ማለት ነው? አሁን እናቶች ነፍሰ ጡር ሆነው እና አሁን በብስጭት በጭንቀት ሲጸንሱ ጭንቀት ውስጥ ሆነው ህፃኑ እናቲቱ የተጨነቀች ውስጧ ለህፃኑ ጤንነት ጥሩ አይደለም። የምታየው ጥሩ መሆን አለበት። የምትሰማው ጥሩ መሆን አለበት። ባሏ ጥሩ ነገር ሊነግራት ያስፈልጋል። በጣም ሊያስደስታት ያስፈልጋል።
አእምሮዋ ሰላም መሆን አለበት።
አይምሮዋ ሰላም መሆን አለባት።
ሰላማዊ ልጅ እንዲጸነስ።
አዎ ለብዙዎች እኮ ጽንስ ጭራሽ አለመጽነስ ራሱ ጭንቀት ነው። ጥሩ ነገር አለማየት፣ ጥሩ ነገር አለመስማት፣ የጭቅጭቅ የንትርክ ህይወት ማህፀን ጽንስ እንዳይሸከም የስላሴን ስራ እንዳይሰራ በአግባቡ እንዳያከናውን ያደርጋል። እና ያዕቆብ የሚገርምህና የሚደንቅህ ይሄን አደረገ። ጥሩ ነገር ማየት ጥሩ ነገር ነው እና በኦርቶዶክስ ውስጥ ስዕሉ እኛ ያን ነገር እንድንመስል ያደርገናል ነው። ከዛ በተጨማሪ በስዕሉ የተገለጹትን ቅዱሳን በህይወታችን እንድንመስላቸው ያበረታታናል፣ እንበረታበታለን። በስዕላቱ አማካይነት በምናገኘው ልምምድ ራሳችንን መቀደስና ማነጽ ነው በስዕሉ አማካይነት።
ወደዛ መምጣት፣ ወደ ህይወቱ መምጣት፣ ራስን ወደዛ አሁን ለምሳሌ የቅዱሳንን ስዕል ስታይ በሃይማኖት መጽናት፣ ለምሳሌ ቅዱስ ጊዮርጊስ በእምነቱ ጽኑ ነው፣ ትዕግስት ነው የምትማርበት። ስለዚህ አንተም በሃይማኖት በሚደርስብህ፣ በእምነት ሆነ በሚደርስብህ ነገር ሁሉ ጽናትን ትማርበታለህ። ቅዱሳን ስዕላትን ከፊት አድርገህ ስትጸልይ ደግሞ ወደ አምላክ ነው የምታስበው፣ አእምሮ ይሰበሰባል።
በጣም ጥሩ አሴ፣ ይሄ ጥሩ ነው። ከዛ ውጪ በቤተ ክርስቲያን ውስጥ መንፈሳዊ ውበትን ያጎላል አይደለም? ያጎላል። አሁን የስርዓት አምልኮትን ሂደት በሰማይ ያለ ያስመስልሃል እና ሆቴልም ገብተህ ልሙጥ ግርግዳ፣ ስብሰባ አዳራሽ ልሙጥ ግርግዳ አይተህ እንዴት ነው ይሄ? በቃ በሰማይ ያለ ዕጣኑ ሲጤስ፣ እነዚህ አራቱ ካህናተ ሰማይ ሲያጥኑ፣ ክርስቶስ በዙፋኑ ሆኖ መቅደሱ ያሉት ነገሮች በዛ እንትን በቃ እዚህ ሆነ ሰማይ በቃ ይወስድሃል፣ ልብህን በሰማይ ያኖረዋል። ይሄ የስዕላት ጥቅም ነው። ከእግዚአብሔር የምንገናኝበት ነው። ሀሳባችንን ስንቋጨው ስዕልን ታቦትና ጣዖት አንድ አይደለም እንዳልነው፣ ታቦት የእግዚአብሔር ነው፣ ጣዖት የሰይጣን ነው እንዳልነው፣ ስዕል እና ጣዖትም አንድ አይደለም። ስዕል የእግዚአብሔር ነው፣ ጣዖት የሰይጣን ነው። ይሄን እናብራራው። ዘጸአት 20 ቁጥር 1 እስከ 5 ላይ፣ ዘጸአት 20 ቁጥር 1 እስከ 5 ላይ በማናቸውም ምሳሌ የተቀረጸውን ምስል አታምልክ ይላል። ይሄ ለምንድን ነው? ለጣዖት፣ ለቦረንትቻ፣ ለጨሌ፣ ለዳጎን፣ ለአፍዛ ደንግዝ፣ ለአስማት፣ ለመተት፣ አጠቃላይ በመናፍስቱ ዓለም ላሉ ዳጎኖችና ጣዖቶች ለነሱ አትስገድ ነው። ልክ አሜሪካ ውስጥ የ666ን ጥጃ ምስል ቀንድ አድርገው እንደሚሰግዱትና እንደሚያመልኩት ማለት ነው። እሱ የተከለከለ ነው። ትንቢተ ዳንኤል 3 ላይ ናቡከደነጾር በሱሳ አውራጃ በዱራ ሜዳ ላይ 60 ክንድ የሚደርስና ወርዱ 6 የሚሆን ትልቁን ጣዖት ዳጎንን እንዳቆመው እንደዛ አይነት ነው ጣዖት። ስዕል ግን ምን ማለት ነው? ዘጸአት 25 ላይ ቁጥር 18 ላይ ስዕል ሌላ ነው። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ የሚለው ደግሞ ለስዕል የተባለ ነው። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ የማን መመሪያ ነው? የእግዚአብሔር መመሪያ ነው። ሁለተኛ ዜና 7:12 ላይ ንጉሥ ሶሎሞን ቁመታቸው 10 ክንድ የሆኑ ሁለት ኪሩቤል ከወይራ እንጨት በቅድስተ ቅዱሳኑ በመስራቱ ይላል እግዚአብሔር አልተቃወመውም፣ እንዲያውም ይላል በሌሊት ተገለጠለት ይላል። አንድ መሐንዲስ አዎ፣ በመቅደሱ እንግዲህ በቅድስተ ቅዱሳኑ
ወድጄዋለሁ አለ። ወድጄዋለሁ፣ በዚህ የሚጸለየውን ጸሎትም እሰማለሁ፣ እቀበላለሁ፣ ጆሮዬም ዓይኔም ልቤም በዚህ ስፍራ ይሆናል።
ተመልከት። ቆይ ቤተ መቅደሱን ሰርቶ ሶሎሞን ደግሞ ቁመታቸው 10 ክንድ የሆኑ ሁለት ኪሩቤል ከወይራ እንጨት ሰራ። እንዴ እግዚአብሔር አሁን አንድ ኢንጂነር ይሄን ስሩ ስሩ ብሎ ከስር የሚሰሩት ግንበኞቹ አናጢዎቹ ሌላ ነገር ቢሰሩ ጥሩ ነው ብሎ ያስቀጥላል እንዴ? ካዘዝኩት ውጪ ነው፣ ከተጻፈች ከመስመር ያበላሸዋል ህንጻው ይላል አይደለም? እግዚአብሔር አምላክም ለሶሎሞን ይሄ ካዘዝኩ ውጪ ነው፣ ስዕልን ነውር ነው ይለው ነበረ።
ይለው ነበር
እግዚአብሔር ባያስፈልግ ኖሮ ታዲያ ሶሎሞን እንዳንተ ያለ ጥበበኛ ከአንተም በፊት ከአንተም በኋላ የለም የተባለ ሶሎሞን የእግዚአብሔር ሰው ያደረገውን እኛ ብናደርግ ወንጀላችን ምኑ ላይ ነው? አንደኛ ነገሥት 6:29 ላይ በቅድስተ ቅዱሳኑም ውስጥ ይላል ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤልን ሰራ ይላል። ከዛ ቁጥር 29 ላይ የዘንባባ ዛፍ የፈነዳ አበባም ቀርጾ ነበር። ይህ እንኳን ምስል አስቀረጸ ተብሎ አላስወቀሰውም። እምነት ማለት የማይታየውን ነገር ገልጠህ የምታይበት፣ የማይነበበውን የምታነብበት ነው። እግዚአብሔር መንፈስ ነው ይላሉ። የሚሰግዱትም በመንፈስ ነው። የት ነው ያያችሁት ይላሉ። በአዲስ ኪዳን ዘመን ይሄን መጠየቅ በእውነት ሙሴ ዘጸአት 33 ላይ ቁጥር 17 እስከ 23 እግዚአብሔርን ለማየት ፈልጎ ልይህ ሲለው ፊቴን አታይም ጀርባዬን ታያለህ አለው። ምን ማለቱ ነው? በማቴዎስ 17 ላይ በደብረ ታቦር ክርስቶስ ብርሃነ መለኮቱን ሲገልጥ ክብረ መንግስቱን ሙሴን ጠርቶ አሳይቶታል። ክርስቶስ በስጋ ማርያም ተገልጦ የማይታየው ታይቷል። የማይደክመው ደክሟል። የማይሞተው ሞቷል። ገንዘቡ ባደረገው ስጋ ከሱ ጋራ በልተናል፣ ጠጥተናል አይደል? እኛን ከሱ ጋራ በላን ጠጣን፣ ገብቷል። በአህያ ጀርባ ላይ በትህትና ሄዷል። ክርስቶስን በአጭር ቁመት በጠባብ ደረት ተወስኖ አይተነዋል።
እና እግዚአብሔር የት አይታችሁ ነው? የማይታይ መንፈስ ነው። እሱንማ መች ካድን? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው። ታዲያ ሙሴ ልይ ሲል የት ነበርክ ነው የምታይ? የት ነው የምታይ?
እኔ መንፈስ ነኝ አላለው።
እኔ መንፈስ ነኝ፣ የሚሰግዱ መንፈስ የምን ልይ ነው አላለው። ማየት ከፈለግ ታያለህ ብሎ ህልሙን እንዲያውም ከመቃብር ቀስቅሶ ነው ያሳየው። ታዲያ ከመቃብር ቀስቅሶ የሚታይ ነገር ሙሴ ና እንዳማረህ አትቀርም ብሎ ከመቃብር ከቀሰቀሰው እኔ ሳልሞት ይሄን እድል ለምንድን ነው የማልጠቀመው? በመሰለኝ በኩል የተሳለልኝን መጽሐፍ ቅዱስ ተተርጉሞ ከሐዋርያት ጋር ቁጭ ብሎ ሲጸልዩ ሲሰሙ ድውይ ሲፈወስ እግዚአብሔር ለእኔ ያደረገውን ውለታ ልክ መጽሐፍ ቅዱስ ላይ አንብቤ ለሕይወቴ እንደማደርገው ስዕሉንም ደግሞ በቃ እናቶቻችን ንባብ የማይችሉ ፊደል የማይችሉ ካላነበቡ አይድኑም ማለት እንችላለን እንዴ? በምን ተሰበኩ? በምንባብ በእውቀት አይደለም። ማንበብ መጻፍ የማይችሉ ስዕሉን የፈጣሪ ፈጣሪ እያሉ በዛ ነው ወደ እግዚአብሔር የቀረቡት። በዛ የሰቀለው መድኃኔዓለም አዎ፣ ስዕል አድኖ ፊት።
ስዕል አድኖ ፊት።
እና እንደ አጠቃላይ ኦርቶዶክሳውያን እኛ ስዕልን እንደ ጣዖት የሚመለከቱ ሰዎች በእውነት የስህተት ሁሉ ስህተት ላይ ናቸው። እኛ ስዕልና ጣዖት ስዕልና ሌላ ባዕድ አምልኮን ለይተን የምናውቅ ሰዎች ነን። ኦርቶዶክሳውያን አልተሳሳትንም። መንገዳችን ልክ ነው። ደቂቃችን ስንት ሆነ?
በቃ ትንሽ ሰዓት ይበቃናል።
ስንት ሰዓት ሆነ?
አሁን?
ስለዚህ የተዋህዶ ልጆች በአጠቃላይ ዛሬ 1 ሰዓት ከ10 ሆኗል። ዛሬ
2 ሰዓት ከሩብ ነው። 1 ሰዓት ከ10 አስተምረናል።
አዎ፣ እና በዚህ ላይ ሁላችሁም እግዚአብሔርን እንደ መካድ እንደ ጣዖት አድርገው የሚቆጥሩብን በርካታ ሰዎች አሉ። እነዚህን ሰዎች በእውነት መስማት መከተል አያስፈልግም። ከፍተኛ ጥንቃቄ ልናደርግ ያስፈልጋል። እግዚአብሔር አምላካችን በሰጠን መንገድ እሱ ባሳየን ጎዳና ልንራመድ ልንሄድ ያስፈልጋል። በእውነት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ከመጽሐፍ ቅዱስ የወጣ እግዚአብሔርን የሚያስክድ ከእግዚአብሔር መንገድ የወጣ ምንም ነገር አላደረገችም። ታቦትና ጣዖት የተለያዩ ናቸው። ቅዱሳት ስዕላትም
የሚያስወጡ ሰዎች አግባብ አይደለም።
በዚህ ጉዳይ አዎ።
ዋናው ምንድነው? በዚህ ዘመን የተነሱት የታድሶ መናፍቃን አካባቢ ኦርቶዶክስ ቤተክርስቲያን የምታደርገውን አታደርግም ይላሉ፣ የማታደርገውን ደግሞ ታደርጋለች ይላሉ። ለምሳሌ ኢየሱስ ክርስቶስን አትሰብክም ይላሉ። እኛ ኢየሱስ ክርስቶስ ሁሉ ነገር በቤተ መቅደስ ሁሉ ነገሩ አገልግሎቱ ኢየሱስ ክርስቶስ ነው። ስለዚህ አትሰብክም ይላሉ። ስንሰብክ ነው የምንውለው። ሁሉ ሀይራስ አገልግሎቱ ሁሉ ኢየሱስ ክርስቶስ ነው። ቅዱሳን ስዕላትን ታመልካለች ይላሉ። ይህ የተሳሳተ ነው። ስለዚህ አሁን በዚህ መሰረት ነው መምህራችን ቃለ ሕይወት ያሰማልን። ድንቅ በሆነ መጽሐፍ ቅዱስን ማስረጃ ባደረገ ሁሉ አገልግሎታችን ቅዱሳት ስዕላቱ፣ መስቀሉ፣ ሁሉ ነገሩ በመጽሐፍ ቅዱስ ነው የሚመዘነውና ያንን ነው በደንብ አብራርተ ያሳየህን መምህራችን ቃለ ሕይወት ያሰማልን። ወደ ማሳረጊያው ወደ አንተ
እሺ ምእመናን የተዋሕዶ ልጆች ሁላችሁም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ይህንን መምህር ምህረተአብ አሰፋ page የሚለውን የፌስቡክ ገጽ like አድርጉ። ቤተሰብ ውስጥ ያሉ ዘመድ ወገን ዘመዶቻችሁ በሙሉ like ያድርጉ። Link ኡን ለሁሉም ላኩላቸው። ከዛም መምህር አስቻለው ከበደ የሚለውን በአማርኛ የተጻፈውን የፌስቡክ ገጽም like አድርጉ። የተለያዩ መንፈሳዊ መልእክቶችን፣ ጽሁፎችን ሁሉ ተከታተሉ። ከዛ በተጨማሪ ቲዩብ አለን፣ የቲዩብ ቻናል አለን፣ የዩቲዩብ ቻናል እሱን እስቲ ኦርቶዶክሳውያን ሁላችሁም አንድ ሰው በቤቱ አራት ሰው ቢኖር ሁላችሁም ወደ ዩቲዩብ link ኡን እናስቀምጣለን። አሁን ከዚህ መርሃ ግብር በኋላ ቀጥታ እየገባችሁ ሁላችሁም subscribe አድርጉ፣ ቤተሰብ ሁኑ። አሁን በልጆች ጉዳይ ተከታታይ ትምህርቶችን፣ በትዳር ጉዳይ፣ በህይወታችን ጉዳይ፣ በአጠቃላይ በነገረ ሃይማኖት ላይ መሰረታዊ ተከታታይ ትምህርቶችን ኮርስ በዛ እንሰጣለንና ሁላችሁም እዛ ላይ ገብታችሁ subscribe አድርጉ። ከዛ በተጨማሪ ከመንፈሳዊ አገልግሎቱ ባሻገር ከዛ የሚገኝም ገቢ አገልግሎታችንን ያግዘዋል፣ ወንጌላችንን በደንብ እንድናስፋፋ ያደርገናልና እስቲ ሁላችሁም በቤታችሁ አራት ሰው ካለ ስልካቸውን እያስወጣችሁ subscribe እንዲያደርጉ የምህረት አብ ቲዩብ በአማርኛ ወይም በእንግሊዝኛ የምህረት አብ ቲዩብ ብላችሁ ግቡና subscribe አድርጋችሁ ቤተሰብ ሁኑ። ሁለተኛ መምህር አስቻለው ቲዩብ የሚል አለ። የመምህራችን መምህር አስቻለው፣ እሱም በደንብ ሁላችሁም ግቡ። መንፈሳዊ ትምህርቶችን ዝማሬዎችን በገጠር በከተማ የሚደረጉ በተለያዩ ክፍለ ዓለም የሚደረጉ ትምህርቶችን እዛም ላይ ተከታተሉ፣ አባል ሁኑ። አብሮን የሚያገለግል ወንድማችን ቢንያም ተስፋዬም አለ። 13 ዓመት ሙሉ በገንዘቡ በጉልበቱ ባለው ነገር ሁሉ ከኛ በላይ ለእግዚአብሔር ጉባኤ በእውነት ነው የምላችሁ ቢንያም ተስፋዬ ይባላል። አንድ ቀን እዚህ ቁጭ ብሎ እሱም እንግዲህ የህይወት ልምዱን የአገልግሎቱን ያካፍላል። ለሌሎች ሰዎች ምሳሌ የሚሆንበትን ብዙ የምንማረው ነገር አለ ከሱ። የቢኒ ቲዩብ የሚል በተለያዩ ገዳማት አድባራት ላይ የሚደረጉ ጥናቶችን የተለያዩ documentary ፊልሞችን የሚያቀርብበት ነው። እሱም ላይ ገብታችሁ ተጠቀሙ።
ልጅ ቢኒ አይደለም፣
ልጅ ቢኒ አይደለም፣ የተምታታባችሁ ነው። የቢኒ ቲዩብ ቢኒያም ተስፋዬ ነው። እሺ ወንድማችን እሱም ጥሩ ጥሩ አገልጋይ ነው።
አገልጋይ ነው። አዎ፣ እሱንም subscribe አድርጉ።
አዎ፣ ልጅ ቢኒም እጅግ በጣም አገልግሎታችንን የሚያግዝ ቀና የቤተክርስቲያን ልጅ እንደሆነ ነው የምናውቀው። የእሱም ጋር እንደዚሁ የቤተክርስቲያን የሆኑትን መከታተል ያስፈልጋል። አብሮን የሚያገለግለው ሌላው የዓለም ቲዩብ ደግሞ አለ። እሱም በሙያው 5 ሳንቲም ሳያስከፍል 5 ሳንቲም አድርጉ ሳይል ሙሉ ቀረጻውን እስከዛሬ በአገልግሎታችን ከገጠር እስከ ከተማ እየዞረ ያገለገለን ነው። የዓለም ቲዩብ የሚል አለ። እሱም ላይ ገብታችሁ የቤተ ክርስቲያን ነው የሽመልስ ወንድማችን ቲዩብ ስለሆነ የዓለም ቲዩብ ብላችሁ ብትገቡ በጣም በርካታ ትምህርቶችን እዛ ላይ ጉባኤዎቻችንን፣ ዝማሬዎቻችንን ታገኛላችሁ። ተጠቀሙ እነዚህን ሁሉ ለማለት ነው። በተረፈ እግዚአብሔር አምላክ እስከዚህ ሰዓት ስላስተማረ የተመሰገነ ይሁን። ቀጣይ መርሃ ግብራችን ሰኞ ነው የሚሆነው። ሰኞ ይሄንን ርዕስ ለመጨረሻ ጊዜ ክፍል 8 ለምን ሰው ሃይማኖቱን ይቀይራል የሚለው መጨረሻ ላይ ያደረግነው በቀደም የገባንላችሁ ቃል በጣም እንዳያመልጠው ይሄን ማስታወቂያ ለሁሉም ስሩ።
ማሳረጊያ ነው።
እስቲ ዓለም ክትት ብሎ በአንድ ሐሳብ ይስማ፣ እየጸለየ እየዘመረ እግዚአብሔር አውጣኝ እያለ ስለመጨረሻው ዘመን እምነትን የሚያስቀይረው ይሄ micro chips እና ይሄ micro six ይሄ ውስጥ እንክብሉ በክትባት መልክ መጥቶ ዓለም በሙሉ ይሄን ካላስቀበረ ምንም ነገር ማድረግ አይቻልም፣ ከ system ይወጣል የሚል ነገር ዝግጅት አልቋል። የተባበሩት መንግስታት አባል ሀገሮች እነዚህ G20 ነው የሚባሉት፣
G20
እነሱ መንግስታት የተካተቱበት በአባልነት የሚካተቱበት ታላላቅ የምድራችን ባለሀብቶች፣ ዝነኛ ሰዎች የተካተቱበት ምስጢራዊ ቡድኖች አሉ። ጆርጅ ውስጥ አሜሪካ አንድ ሐውልት ላይ የዓለምን ሕዝብ ከ7 ቢሊዮን እንቀንሰዋለን፣ 500 ሚሊዮን ብቻ ያስፈልጋል፣ ሌላው 6.5 ቢሊዮን ሕዝብ መሞት አለበት የሚል አንድ ውስጥ አዋቂ ሰው የነሱ ዴቪድ የሚባል ያወጣው ምስጢር አለ። ይሄንን ምስጢር ያወጣበት ነገር አለና ምንድነው እጅግ በጣም አሳፋሪ፣ እጅግ በጣም ከባድ የእነዚህ ምስጢራዊ ቡድኖች ገመና የሚጋለጥበት ነው። በዛ ሰዓት በመጨረሻው ዘመን ሰዎች ይሄንን ነገር ይጠቀማሉ ወይ? ካልተጠቀሙ ምን ይደርስባቸዋል? ይሄን ነገር መጠቀም ማለት አጠቃላይ በህልውና ላይ አታዝም፣ በህልውና ላይ አታዝም፣ በራስህ ላይ አታዝም። የሚያዝብህ
ከእግዚአብሔር የመለየት ነው። ሰዎችን ከእግዚአብሔር ለይቶ ለ666ቱ ማዘጋጀት።
micro six ኮምፒውተሩ Micro six ኮምፒውተሩ በ 5G network አማካይነት እኔንም አንተንም የሚቆጣጠርበት ነው። ከደምህ ጋር የሚዋሃድ ነው። እጅግ በጣም ከባድ ነው። ክርስቲያኖች በዛ ዘመን በዛ ሰዓት ምን እናድርግ? ዝግጅታችን ምንድን ነው? ኢትዮጵያ ላይስ ይሄ ነገር እንዴት እየታየ ነው? መጪው ጊዜ ክትባት ውስጥ ለምንድን ነው መስከረምን የሚጠብቀው? እጅግ አሳሳቢ ነው። ሰኞ ለወገን ለዘመን ነገራችሁ በየቤተሰቡ አንድ ላይ ቁጭ ብላችሁ ተሰብስበን በመላው ዓለም ላይ ይህንን ምስጢር እነጋገራለን። መዝጊያው የዚህ ርዕስ ይሄ ይሆናል። እግዚአብሔር የቀጠረው ሰው ይበለን። ዛሬ በቀረጻ አብሮን እያገለገለ ያለው ወንድማችን ብንያም ተስፋዬ ነው። በእድሜ በጤና ይጠብቅልን። መምህራችን መምህር አስቻለውንም እግዚአብሔር እድሜ ከጤና ጋር ይስጥልን። በአገልግሎታችን ከሚያግዙን እነ ቢኒ እንዲሁም አሜሪካ ያለች አንዲት እህታችን ወለተ ወልድ የምትባልም እንዲሁ ከጥንት ጀምራ ልክ እንደ ቢኒ አብራን የምታገለግል በጎደለ ሁሉ ከነ ቤተሰቧ አለን የምትል በጸሎትም በሁሉም ነገር የምታግዘን እህታችን ናት።
በሁሉም ይህንን አገልግሎት የሚደግፉ በየ comment የሚሰጡ በርቱ የሚሉ አሉና እነሱንም አመስግኑ።
አዎ፣ comment የምትሰጡ፣ በርቱ የምትሉ፣ inbox የምታደርጉ፣ በአጠቃላይ ከጎናችን ቆማችሁ ለዚህ መርሃ ግብር መሳካት በጸሎትም በሀሳብም በርቱ፣ በመላው ዓለም ሰዓቱ አይደርስም ወይ ዛሬስ ስንት ሰዓት ነው እያላችሁ በጉጉት የምትጠብቁ ቃሉ የራባችሁ ሁሉ በእውነት እግዚአብሔር መንፈስ ቅዱስ በውስጣችሁ ስላለን የተራባችሁትና ቃሉን መራብ ልቦናን ከፍቶ መስማት መባረክ ነውና መታደል ነው። ስለዚህ እግዚአብሔር ክብር ያድላችሁ በያላችሁበት እድሜውን፣ ጤናውን፣ ሰላሙን፣ በረከቱን፣ ፍቅሩን፣ አንድነቱን የድንግል ማርያም ልጅ ኢየሱስ ክርስቶስ ያድላችሁ፣ ክብር ያድልልን። እናመሰግናለን። በተቃራኒ comment ኦች በስድብም በተለያዩ ነገር የምትሉ ደግሞ እግዚአብሔር ልቦና ይስጣችሁ። እናንተ ኑሩ፣ ስድባችሁ ግን አይኑር። እናንተ አትለቁ፣ እናንተ በርክቱ፣ ስድባችሁ አይበርክት። እድሜው ይጠር። ወደ መልካም ነገር እግዚአብሔር ይመልሳል።
እግዚአብሔር ከሁላችን ጋር።